በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዛ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሰኔ 22 ላይ እንገኛለን። በዚህ ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን በገጸ ንባብ የማሰማችሁ ነው የሚሆነው። ሰኔ 22 እንግዲህ እጅግ የከበሩ ቅዱሳን ሰማዕታት ቆዝሞስና ዲሚያኖስ ዓመታዊ መታሰቢያ በዓላቸው ነው። ይኸውም የከበረች ቤተ ክርስቲያናቸው የከበረችበት ወይም ቅዳሴ ቤታቸውና ተአምራታቸው የተገለጸበት ዕለት ነው። እነዚህ ሁለት ቅዱሳን ሰማዕታትን ታሪካቸውን ከስንክሳሩ ላይ በንባብ አሰማችኋለሁ። ቅዱስ ቆዝሞስ ድሚያኖስ እና እንዲሁም ሌሎች ወንድሞችም አሏቸው። ቤተ ክርስቲያናቸው የከበረችበት ዕለት ነው። እረፍታቸው ታህሳስ ህዳር 22 ወይ ታህሳስ 22 ነው። ስለዚህ ወደ ኋላ ሄደን ታሪካቸውን ከዛ ላይ በገጸ ንባብ ማሰማችሁ ነው የሚሆነው። እንዲሁም ተአምራታቸው የተገለጸበት ዕለት ነውና ያደረጉትስ ተአምራት ምንድን ነው የሚለውን እንዲሁ እናየዋለን። አምስት ወንድማማቾች ናቸው። በእውነት የተመረጠ ቤተሰብ ነው። ቆዝሞስና ዲሚያኖስ እነሱ ያው መሪዎቹ ይሁኑ እንጂ አንጢቆስ፣ ዮንዲኖስ፣ አብራኒዮስ እና እናታቸው ቅድስት ቴዎዳዳ እነዚህ አምስት ቅዱሳን ቤተሰብ በእውነት እናታቸውን በፈሪሃ እግዚአብሔር አሳድጋቸው ነው በኋላ አምስቱም የጌታችን የክብረ የጌታችንን አምላክነት በመመስከር በሰማዕትነት ያረፉ እጅግ የከበሩ ቅዱሳን ናቸው። እንግዲህ ታሪካቸውን ወደ በኋላ ላይ ማሰማችሁ ነው የሚሆነው። አንድ ላይ እንግዲህ ቤተሰብ በሙሉ ሰማዕት የሆነበት ታሪክ ነው። ሌላው በዚህ ዕለት በዓመታዊ በዓሉ ታስቦ የሚውለው ለመነኮሳት ሁሉ የመጀመሪያ ለሆኑት ለከበሩ አባት ለአባ እንጦንስ ረዳታቸው የነበረው የከበረ የዋህ ጳውሊ እረፍቱ ነው። ረዲ የነበረው ነው። ዋናው የባህታውያን አለቃ አባ ጳውሊ ይባላሉ። እሳቸው የካቲት 2 እረፍታቸው ነው። የመነኮሳት አባት ደግሞ አባ እንጦንስ ይባላሉ። ይሄኛው አሁን ዛሬ እረፍታቸው የሆኑት የአባ እንጦንስ ረዳት የነበሩት አባ የዋህ ጳውሊ የሚባሉት ናቸው። የባህታውያን አለቃ የሆኑት የካቲት 2 አረፉ የምላችሁ ዋነኛው አባ ጳውሊ እሳቸው ናቸው። እኚህኛው የዋህ አባ ጳውሊ የሚባሉት ደግሞ የአባ እንጦንስ ረዳት የነበሩ ናቸው። ስለዚህ ታሪካቸውን የእሳቸውን እንሰማለን። እንደተለመደው ከተአምረ ማርያም ጀምራለሁ። ተአምረ ኢየሱስን አስከትለን ስንክሳሩን አይተን ሌሎች የምንነጋገራቸውንም ነገሮች በዚሁ መቀጠል ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ የልጇም ቸርነት በእኛ ላይ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአራቱ ማዕዘን የነገሰ ሰው ስሙ ሰው ሁሉ የተገዛለት ነገስታትም ሁሉ የታዘዙለት ኃያላንና ጽኑዓን ሁሉ የተዋረዱለት ክቡር የሚሆን ገናና አንድ ንጉሥ ነበረ። እሱም አዋቂ ብልህ የሆነ በሁሉ ዘንድም የተወደደ ነበርና ሰዎችም ሁሉ ከመውደዳቸው የተነሳ ወደ እሱ ተሰብስበው አንተ ዛሬ ገናና እንደሆንክ በአራቱ ማዕዘንም ሁሉ እንደ ነገስክ ስልጣንህም ጽኑ እንደሆነ አንተም ታውቃለህ አሉት። እነሆ ሁላችንም እንወድሃለን እናከብርሃለንም፣ ልንሰግድልህም እንወዳለን፣ ለስምህ እንገዛለን አሉት። እሱም ይህ ስራ ለእኔ አይገባኝም ብሎ መለሰላቸው። እነዚህም በነገራቸውና በምክራቸው ይዘው ተከራከሩት፣ ዘበዘቡትም። ከዚህም በኋላ በልቡ አስቦ እኔ ፈራሽ በስባሽ ሰው ነኝና እንደ ልዑል እግዚአብሔር ይሰግዱልኝ ዘንድ አይገባኝም አለ። በልቦናውም አዝኖ የሚሰራውን አጣ። ከዚህም በኋላ በዚያች መንግስት ሀገር ውስጥ ወደምትኖር ስሟ ሳቤላ ወደምትባል ንጽሕት ደግ ብልህ ወደምትሆን ሴት መልእክት ላከ። ቀጠሮውም በደረሰ ጊዜ በቆይታ ወደ ማደሪያው ወስዶ ሰዎች እንደዘበቱበትና የነገሩትን ሁሉ ነገራት። እስከ 3 ቀን ድረስ ታገሰኝና እኔ የሚደረገውን ሁሉ እነግርሃለሁ ብላ መለሰችለት። ስለሚደረገውም ነገር ሁሉ እግዚአብሔርን ስትለምንለት ሰነበተች። በሦስተኛውም ቀን በመንፈቀ መዓልት በሰማይ መካከል ፀሐይ ቆሞ ራእይ አየች። የወርቅ ቀለበትም በእጁ ተይዞ በወርቅ ቀለበት ላይ ከፀሐይ የምታበራ ድንግል ብላቴና ተስላበት በክንዷም ፊቱ ከብርሃናት ሁሉ የሚያበራ ብርሃን ሕፃን ብላቴና አየች። ንጉሱንና ወደ ሰማይ እይ፣ ወደ ፀሐይም ተመልከት አለችው። ንጉሱም ወደ ሰማይ አንጻር ተመለከተ። እግዚአብሔርም ሳቤላ እንዳየችው ራእይ ለንጉሱ ገለጸለት። ይህ ራእይ ምንድን ነው? ይህችስ የከበረች የተመረጠች ብላቴና ምንድር ናት? በክንዷ ያለው ትንሽ ልጅስ ምንድን ነው? አላት። ነቢይትም ይህቺ ድንግል ብላቴና ሰማያዊ ታቦት የምትሆን እመቤታችን ናት። በክንዷ ያቀፈችው ብላቴናም የምድርና የሰማይ ንጉሥ ጌታችን ነው አለችው። ይህንንም በነገረችው ጊዜ ዳግመኛ እሷ መልሳ ለገናናነቱ ሰግዳለትና መገዛት የሚገባው ይህ ነው አለችው። ንጉሱም ለሱ ያቀርቡለት ዘንድ የሚገባው ቁርባንና መስዋዕት ምንድን ነው አላት። ነቢይትም ከእንስሳት ወገን የሚሆን መስዋዕት አይሻም፣ ጥሩ መስዋዕትን ንጽሕናንም በጎ መዓዛንም ይወዳል እንጂ አለችው። ንጉሱም ያን ጊዜ በማደሪያው ውስጥ መሰዊያ ይሰሩ ዘንድ አዘዘና በመሰዊያው ላይ ሰዋ። የተመረጠ ጥሩ ንጹሕ ዕጣንንም ይዞ ቀረበ። ሰማያዊ ምስዋዕም አለው። ያም ሰማያዊ በር በሮም ሀገር ያም መሰዊያ በሮም ሀገር እስከ ዛሬ ድረስ ምስዋዕ ሰማያዊ እየተባለ ይኖራል። ይኸውም ንጉሱን ከክህደት ያዳነው ነው። ስለዚህ ነገር የንጉሠ ነገሥቱ ማደሪያ ለሆነች በመላእክትና በሰው ቃል ለተመሰገነች ለከበረች እመቤታችን ማርያም ገናናነት፣ ክብር፣ ጌትነት ይገባታል። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ጊዜ ጌታ ኢየሱስ ክርስቶስ ለሐዋርያት ተገልጾ ደስ ይበላችሁ፣ ተረጋጉ እንጂ አትፍሩ፣ እናንተስ የምትለምኑኝን ሁሉ እንደምሰጣችሁ ሁል ጊዜ ነግሬያችኋለሁና አሁንም ዓለሙን ሁሉ ዙሩ፣ ከእናንተ እያንዳንዱ በዕጣ በደረሰው ሀገር ሄዶ በስሜ ያስተምር አላቸው። በበነጋታውም ሁሉም እያንዳንዱ ባየውና በሰማው ነገር ሁሉ ተወያዩና ሀገረ ስብከታቸውን ዕጣ በዕጣ ተከፋፈሉ። እነዚህም ተሰብስበው የተነጋገሩት ጴጥሮስ የተባለ ስምዖን ኬፋ፣ ዮሐንስ ፍቁር እንድርያስና የዮሴፍ ልጅ ያዕቆብ፣ ፊልጶስና በርተሜዎስ፣ ታዲዮስና ቶማስ፣ የዘብዴዎስ ልጅ ያዕቆብ እንዲሁም የቀኔናዊው ስምዖንና ይሁዳ ናቸው። በዚሁ መሰረት ዕጣ ተጣጥለው ለጴጥሮስ በሮም ሀገር አንጾኪያ የባህር ሐይቅ ጭምር፣ ለዮሐንስ ኤፌሶን፣ ለእንድርያስ የሰውን ሥጋ የሚበሉ መልካቸው እንደ ውሻ የሆነ ሰዎች ያሉበት ሀገር ዕጣ ወጣላቸው። ለቶማስም ምድረ ህንደኬ እና የምድረ ገነት የሚባለው አካባቢ፣ ለፊልጶስ የአፍራቅያና አካባቢው፣ ለዮሴፍ ልጅ ለያዕቆብም ኢየሩሳሌም፣ ለእነዚህ ለእያንዳንዳቸው በዕጣ ደረሷቸው። እንደዚሁም ሁሉ ሁሉም ደቀ መዛሙርት ሀገረ ስብከታቸውን በመከፋፈል በበርተሎሜዎስና በታዲዮስ ክፍል፣ በዘብዴዎስ ልጅ በያዕቆብ እንዲሁም በቀኔናዊው በስምዖንና በይሁዳ ክፍል ተደለደሉ። ሐዋርያትም በየሀገረ ስብከታቸው ከመሄዳቸው በፊት በኢየሩሳሌም ለሚገኙና ለሚኖሩ ሰዎች ሁሉ የሃይማኖትና የንስሐ ጥሪ ያስተላለፉ፣ ታላላቅ ተአምራትንም በማድረግ አገልግሎታቸውን ጀመሩ። ከሕዝቡም ወገን መርጠው ሰባት ዲያቆናትን ሾሙ። የክቡሩ የገማልያል ልጅ እስጢፋኖስ ግን ሊቀ ዲያቆናት አድርገው ሾሙት። እኒህም ዲያቆናት ሐዋርያትን ያገለግሉ ነበር። እስጢፋኖስ ግን ከአገልግሎቱ በተጨማሪ ከእነሱ ጋራ በጌታ ኢየሱስ ክርስቶስ ስብከተ ወንጌል ተሰማርቶ ሕዝቡን ሁሉ ወደ ክርስቶስ ሃይማኖት ለመሳብ ይፋጠን ነበረ። እንደዚሁም ሁሉ ኒቆዲሞስና የአርማትያሱ ዮሴፍ ለምሂረ ወንጌል ተባባሪዎች ነበሩ። ኒቆዲሞስና ቀለዮጳ የእስጢፋኖስ አባት የገማልያል የእናቱ ወንድሞች ናቸው። የአርማትያሱ ዮሴፍም የጲላጦስ የቅርብ ወዳጅ ነበረ። የጌታችን ኢየሱስ ክርስቶስም ሥጋ የተቀበረበት የአርማትያሱ የዮሴፍ አባት ወንድም ልጅ የፊንሐስ ልጅ የዮሴፍ የተክል ቦታ ነው። የፊንሐስ ልጅ ዮሐንስም ከኢየሩሳሌም ሰዎች ወገን ነው። በዚያን ጊዜ ከአባቱ ወንድም ልጅ ከዮሴፍ ጋር በአርማትያስ አድሮ ነበረ። ጌታ ኢየሱስ ክርስቶስም የተሰቀለበትም እንጨት የእግዚአብሔርን የቃል ኪዳን ታቦት የሚሸከሙበት እንጨት ነው። ጌታ ኢየሱስ ክርስቶስም ሥጋ ከመስቀሉ ላይ ባወረዱ ጊዜ እንጨቱን አይቶ አይሁድ ወደ ቦታው መለሱት። የጌታንም መቃብሩን የገጠሙበት ድንጋይ ለእስራኤል በበረሃ ሳሉ በ12 ክፍል ውሃ ያፈልቅላቸው የነበረ ድንጋይ ነው። ኒቆዲሞስም በኢየሩሳሌም ከሁሉ በላይ ሕግ አዋቂ ነበረ። ወንድሙ ቀለዮጳም መጽሐፍትን የሚተረጉም ነው። የጌታ ኢየሱስ ክርስቶስን ሥጋ ከጲላጦስ አስፈቅዶ ከመስቀል አውርዶ ገንዞ በክብር የቀበረ ከአርማትያሱ ዮሴፍና የጌታ ደቀ መዝሙር ለሚሆን ከተዘጋጁ ጋራ ገመዋስ በሚባል ሀገር በዚያ ያድር ነበር። ኒቆዲሞስም ስለ ጌታ ግንዘተ ሥጋ ሽቶ ያመጣ ሲሆን ቀለዮጳም ገመዋስ በሚባል ቤቱ የተቀበለው ነው። ንጹሕ የሚሆን የገማልያል ልጅ እስጢፋኖስ ግን ሕግን ጠብቆ ሕዝብን እያስተባበረ በክርስቶስ ሃይማኖት ጥሪ ስላቀረበ አይሁድ በኢየሩሳሌም በድንጋይ ወግረው ገደሉት። እሱም መከራውን ሁሉ በትዕግስት በመቀበሉ ጌታ ኢየሱስ ክርስቶስን በአባቱ ቀኝ በሰማያዊ ክብሩ በአምላካዊ ጌትነቱ እንዳለ ለማየት የበቃ ሆነ። አይሁድም በወገሩት ጊዜ እግዚአብሔር ሰማያዊ ምስጢራትን ገልጾለታልና ይኸውም ምዛል በሚባል መጽሐፈ ምስጢራት ተጽፏል። ትርጓሜውም መዝገበ ታሪክ ማለት ነው። ይህ እስጢፋኖስ የዲያቆናት ሁሉ አለቃ ሲሆን ከክርስቶስ ቀጥሎ መከራ የተቀበለና ከሐዋርያት ቀድሞ በሰማዕትነት ያረፈ ሰማዕት ነው። ይህም ንጹሕ እስጢፋኖስ ጌታ ኢየሱስ ክርስቶስ ከሙታን ተለይቶ መነሳቱን ያስተማረ ከ72ቱ አርድእት አንዱ ነው። ይህ ኮክህ ወይንም ማለት የተባለ እስጢፋኖስ የጌታ የኢየሱስ ክርስቶስ ደቀ መዛሙርት ከመሆናቸው በፊት ከዮሐንስ ደቀ መዛሙርት አንዱ ነበረ። እኒህም ሁለቱ ደቀ መዛሙርት ትመጣለህ እያልን ተስፋ የምናደርግህ አንተ ነህን ወይንስ ሌላ አለ ብሎ ዮሐንስ ወደ ጌታ ኢየሱስ ክርስቶስ የላካቸውና ጌታ ኢየሱስ ክርስቶስም ሂዱና ለዮሐንስ ያያችሁትን ሁሉ ንገሩት ብሎ የላካቸው ናቸው። እነሆ ዕውራን ያያሉ፣ ለምጻሞች ይነጻሉ፣ አንካሶች በሙሉ እግራቸው ይሄዳሉ፣ ሙታኖችም ይነሳሉና። እስጢፋኖስም በሰማዕትነት ባረፈ ጊዜ ሐዋርያት ስጋውን በንጹሕ አባቶች በአብርሃም በይስሐቅ በያዕቆብ መቃብር ቀበሩት። ሐዋርያትም ዕጣ ወደ ወጣላቸው ሀገረ ስብከታቸው ለመሄድ ተነሱ። በመጀመሪያም ጴጥሮስ ወደ ሮም ሀገር ከመሄዱ በፊት ወደ አንጾኪያ ሄዶ በዚያ አስተማረ። ዮሐንስም ከእሱ ጋር ነበረ። ሀገሪቷንም መንበረ ክህነት ብሎ ሰየማት። ከዚያም ከ72ቱ አርድእት አንዱ ማርቆስን ወደ ግብጽ ሀገር ላከው። ሁለተኛም ደቀ መዝሙር ወደ ሶሪያ ምድር ሰደደው። እንግዲህ 12ቱ ሐዋርያትና 72ቱ አርድእት እስከ ዓለም ዳርቻ ድረስ ሄደው ለማስተማር ከኢየሩሳሌም ተነቃነቁ። ሄደውም ከጣዖት አምልኮ ወደ ቀናች ሃይማኖት መልሰው በኢየሱስ ክርስቶስ ስም አሳመኗቸው። ከዚያም በኋላ ጳውሎስ ተነስቶ ከእነሱ ጋር ተስተካክሎ ወንጌልን ጻፈ። ጴጥሮስም ሌላ ወንጌል ጻፈ። ማቴዎስም በበኩሉ ጻፈ። ዮሐንስም እንደነሱ ወንጌልን ጻፈ። ጴጥሮስም የጻፈውን ወንጌል ለማርቆስ ሰጠው፣ በስሙም ሰየመው። ጳውሎስም ለሉቃስ ሰጠውና በስሙ ሰየመው። ማቴዎስና ዮሐንስም የጻፉትን ወንጌል ግን ለማንም አልሰጡትም፣ በራሳቸው ስም ሰየሙት እንጂ። እንግዲህ በንጹሐን ሐዋርያት ስብከት ሃይማኖት ስለተስፋፋ በሩቅም በቅርብም የሚገኙትን አሕዛብ በሙሉ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። የጌታችን ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 22 ቀን በዚህች ዕለት ለመነኮሳት መጀመሪያቸው ለሆነ ለከበረ እንጦንስ ረድእ የነበረው የዋህ ጳውሎስ አረፈ። ይህም ጳውሎስ በረኸኛና እጅግ የዋህ ነበረ። ደምግባቱም ውብ፣ ስራዋ ግን ክፉ የሆነ ሚስት አገባ። ከእርሱም ልጆችን ወለደች። በአንዲትም ቀን ከእርሻው በተመለሰ ጊዜ ከሎሌው ጋር ስታመነዝር አገኛት። በአያቸውም ጊዜ ሳቀ። ያንንም ሎሌውን ከልጆቿ ከቤቷና ከንብረቷ ጋር ውሰዳት፣ እኔ ምንም አላዝንም፣ እግዚአብሔርም ወደ ፈቀደልኝ ሄዳለሁ አለው። ከዚህም በኋላ ወጥቶ ወደ አባ እንጦንስ ሄዶ የምንኩስና ልብስን ለበሰ። የአባ እንጦንስንም ስራ ተከተለ። በደዌያትና በሰይጣናትም ላይ ጸጋና ኃይል እስከተሰጠው ድረስ በጾም በጸሎት ተጋደለ። በአንዲት ዕለትም ጋኔን የያዘውን ሰው ያድነው ዘንድ ወደ አባ እንጦንስ አመጡ። አባ እንጦንስም ይፈውሰው ዘንድ ረድኡ ጳውሊን አዘዘው። ጳውሊም ጋኔናሙን ሰው ወስዶ አባቴ እንጦንስ ውጣ ይልሃል አለው። ሰይጣኑ ግን መውጣትን እምቢ አለ። እርሱንም እንጦንስንም ተሳደበ። ጳውሊም ካልወጣህስ ለእንጦንስ ነግረዋለሁ እንደሚቀጣህም ታያለህ አለው። ይህንንም ብሎ በቀትር ጊዜ ወጥቶ ፀሐይ በአጋለው ድንጋይ ላይ ቆሞ ይህ ጋኔን ያደረበት ሰው እስኪድን ድረስ ከዚህ አለት እንዳልወርድ አምያለሁ አለና እንዳልጠጣ ሕያው እግዚአብሔርን አለ። በዚያም ጊዜ ጋኔኑ ጮኸ። በታላቅ ዘንዶ አምሳልም ከሰውየው ላይ ወጥቶ በኤርትራ ባህር ውስጥ ገባ። ይህም የዋህ ጳውሊ የሰዎችን ስራ ሁሉ እያየ ስለ ኃጥአን ያለቅስ ነበረ፣ ስለ እነርሱም ይማልድ ነበረ። በመልካም እርጅናም በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ የዋህ ጻድቅ በጳውሎስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ሌላው በዚህ ዕለት የሚጠቅሳቸው ቀደም ብዬ እንዳልኳችሁ እነ ቆዝሞስና ዲሚያኖስን ነው። በዚህችም ዕለት የከበሩ ቅዱሳን የቆዝሞስና የዲሚያኖስ የእናታቸውና የወንድሞቻቸው የበዓላቸው መታሰቢያ፣ ቤተ ክርስቲያናቸውም የከበረችበት፣ ተአምራታቸውም የተገለጠበት ዕለት ነው። እነሆ ዜናቸውን ህዳር 22 ቀን ላይ ጽፈናል። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ እነዚህን አምስት ቅዱሳን ቤተሰብ የሰማዕትነታቸውን ታሪክ በተወሰነ መልኩ እናንሳውና እነዚህ እጅግ የከበሩ ወንድማማቾች ቅዱሳን ሰማዕታት ቆዝሞስ፣ ዲሚያኖስ ዛሬ ዓመታዊ በዓላቸው ነው። ተአምራት ያደረጉበትና ቤተ ክርስቲያናቸው የከበረችበት ዕለት ነው። አምስት ወንድማማቾች ናቸው። እንግዲህ ቅዱስ ቆዝሞስ፣ ቅዱስ ድሚያኖስ፣ ቅዱስ አንቲቆስ፣ ቅዱስ ዮንዲኖስ እና ቅዱስ አብራኒዮስ ይሰኛሉ። እናታቸው ቅድስት ቴዎዳዳ። እነዚህ አምስት ሰማዕታት ቅዱሳን እናታቸው ቅድስት ቴዎዳዳ እንግዲህ እግዚአብሔርን የምትፈራ፣ መጻተኞችንና ጦም አዳሪዎችን በሙሉ ትረዳቸው የነበረች ክርስቲያናዊት እናት ናት። አባታቸው በሞት ካረፉ በኋላ እነዚህን አምስት ወንድማማቾች ብቻዋን ነው በሃይማኖት በምግባር ኮትኩታ በቤተ ክርስቲያን ስርዓት ያሳደገቻቸው። ከእነርሱም ውስጥ ሁለቱ ቅዱስ ቆዝሞስና ቅዱስ ድሚያኖስ የሕክምና ጥበብን ተምረው ሕመምተኞችን ያለ ዋጋ የሚፈውሷቸው ይልቁንም ደግሞ ድሆችን አብዝተው የሚረዷቸው ሆኑ ይላል መጽሐፈ ስንክሳር ታሪካቸውን ሲዘክር። እንግዲህ በወቅቱ ሐኪሞች ዶክተሮች ነበሩ ማለት ነው። እነዚህ ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብን ተምረው ሕመምተኞችን ያለ ዋጋ ይፈውሱ የነበሩ ይልቁንም ድሆችን አብዝተው የሚረዷቸው ሆኑ ይላል። ይሄ በእውነት ለእኛ ትልቅ አርአያ የሚሆን ነው። በተለይ በዓለማዊው ስራችን በዓለማዊው የተለያየ የየራሳችን ልዩ ልዩ ሙያ ያለን የቤተ ክርስቲያን ልጆች አለን እና ያንን ሙያችንን ለቤተ ክርስቲያን አገልግሎት ማዋል እንዳለብን የእነዚህን ቆዝሞስና የነ ዲሚያኖስ ታሪክ ያስረዳል ማለት ነው። እነሱ የሕክምና ጥበብን ተምረው ሕመምተኞችን ያለ ዋጋ የሚፈውሷቸው ይልቁንም ድሆችን አብዝተው የሚመጸውቱ ለድሆችን አብዝተው የሚረዱ ነበሩ ይላል እና ያለ ዋጋ ድሆችን በሙሉ ይፈውሱ ነበር ይላል። ስለዚህ በምንሰራው ስራ እንግዲህ በመሰረቱ እንደነ ቆዝሞስና ዲሚያኖስ እንደው ሕክምና ላይ ሆናችሁ በየመንገዱ ወድቆ ያሉ የኔ ቢጤዎችን እንደው በምትችሉት ልትረዷቸው የሞከራችሁ ባላችሁ የትርፍ ጊዜ እንደው የሰንበትን ቀን የምን ቀን፣ ምክንያቱም እንደው መጽሐፍትን ስናነብ ወደ ራሳችን ሕይወት እያመጣን ራሳችንን በዛ ባነበብነው የቅዱሳን ሕይወት ውስጥ እንድናየው ነው። አንደኛውም ጥቅሙ እንደው ከመንፈሳዊው በረከት በተጨማሪ እንደው ለእንትኑም እና በእውነት እነዚህ ሁለት ሰማዕታት ቆዝሞስና ድሚያኖስ በሕክምና ዓለም ላይ ላሉም ብቻም ሳይሆን በሌላውም በቤተ ክርስቲያን ልጆች ሆነው በልዩ ልዩ ሙያ ውስጥ ላለን እጅግ ትልቅ አርአያ ናቸውና ባለሙያው ያለውን ሙያችንን ለቤተ ክርስቲያን አገልግሎት ማዋል እንደምንችል ከነሱ ልንማር ይገባል ነው። የተቀሩት እንግዲህ ሶስቱ ወንድሞቻቸው ግን ዓለምን ንቀው ወደ ገዳም ገብተው በመመንኮስ በጾም በጸሎት የሚጋደሉ ነበሩ። ሁለቱ በዓለማዊ ስራ በሕክምና ላይ ያሉ፣ ሶስቱ ደግሞ መንነው ገዳም የገቡ ነበሩ። በእነዚህም ቅዱሳን ወንድማማቾች ዘመን አባ አጋጊዮስ የሚባሉ የተሰጣቸውን አደራ ባለመጠበቃቸው ምክንያት በቤተ ክርስቲያን ላይ ታላቅ መከራ መጣ ይላል። ይኸውም ንጉሥ ዲዮቅልጥያኖስ አባ አጋጊዮስን ምክንያት አድርጎ የክብር ባለቤት ጌታችን ኢየሱስ ክርስቶስን ከካደ በኋላ በዓለም ላይ ከ470,000 በላይ ክርስቲያኖችን በግፍ ገደለ። ከ90,000 በላይ የሚሆኑትን ደግሞ በእስር ቤት አሰቃያቸው ይላል። እና ደገኛው ንጉሥ ቆስጠንጢኖስ እስከ ነገሰ ድረስ ቅድስት ቤተ ክርስቲያን በዲዮቅልጥያኖስ አዋጅ ምክንያት እጅግ ብዙ የመከራና የስቃይ ዘመናትን አሳልፋለች ይላል። እና ይሄ አባ አጋጊዮስ አንዳንዶቹ የነ ፋሲለደስ፣ የነ ገላውዲዮስ እና የነ ቴዎድሮስ በናድሊዮስ ገድላት ሊቀ ጳጳሳት ጳጳስ ነበር ይላቸዋል። አንዳንዱ ደግሞ አባ አጋጊዮስ እያለ ይጠቅሳቸዋል ስንክሳሩም ላይና ይሄ አባ አጋጊዮስ ማለት እንደው በዘመናችን ብዙ አጋጊዮሶች መኖሩን በእውነት ልብ ልንል ያስፈልጋልና ቴዎድሮስ በናድሊዮስ ወይም ቴዎድሮስ ምስራቃዊ የሚባለው ኃያል ጭፍራ ወይም ሰማዕት እንግዲህ አረማውያኖቹም በጌታችን ስም እየወጣ እነዚህ ጣዖት አምላኪዎችን፣ ምክንያቱም ክርስቲያኖችም ለአምልኮ ጣዖት የሚያስገድዱ የነበሩ ናቸውና የሚመጡት ደግሞ በክርስትናቸውንም ጭምር ለማጥፋት ስለነበረ እግዚአብሔርም ደግሞ እነዚህን ሰማዕታት እያስነሳ በእነሱ ላይ ኃይሉን እየገለጸ ቅዱሳን መላእክትም ጭምር የእሳት ሰይፍ እየሰጧቸው እነዛን ጣዖት አምላኪዎችን ያጠፏቸው ነበር ይላል። ለምሳሌ እነ ቅዱስ ገላውዲዮስን የእሳት ሰይፍ መልአኩ እንደሰጠው በስዕሉ ላይ ሁሉ ይታያል፣ በገድሉም ላይ አለና ይህ ቴዎድሮስ በናድሊዮስም እግዚአብሔር ኃይሉን በሱ ላይ ያሳደረበት ጣዖት አምላኪዎችን ለማጥፋት እግዚአብሔር ያስነሳው ታላቅ ሰማዕት ነበረና እንግዲህ ዲዮቅልጥያኖስ መጀመሪያ ከላይኛዋ ግብጽ የጦር የፈረስ ባልደራስ ተደርጎ ተሹሞ ንጉሱ በጦርነት ሳለ ሲሞት የሮም መንግስት ያለ መንግስት ቀርታ ነበረና ተጨማሪ ጭፍራዎችን ሲፈልጉ በግዛታቸው ስር ያሉ ሲፈልጉ እነ ፍየል ጠባቂ የነበረው እነ ዲዮቅልጥያኖስ ጭምር ከላይኛው ግብጽ በግዞት ተግዘው ሄደው በኋላ የፈረሶች ባልደራስ ተደረገ። የንጉሱ ልጅ የአባቷ መሞት ስትሰማ በአባቷ ላይ አነገሰችው ይላል። እንግዲህ ስታየው በሐጸ ዝሙት ተነደፈች ይላል እና እስከዛ ድረስ በጣም በሚያስገርም ሁኔታ ዲዮቅልጥያኖስ መጀመሪያ ለማመን እንደው የሰማዕታቱንም ሕይወት እያየ የተጋድሏቸውን ተአምራታቸውን እያየ በክርስቶስ ለማመን መንገድ ላይ የነበረ ሰው ነው። እያስተማሩትም ነበር ክርስትናውን እና እነሱ አሁን አረማውያኑ መጥተው ሊያጠፏቸው ሲሉ ሰራዊት ሁሉ ሲሰጣቸው እነ ቴዎድሮስ ሮማዊ ያንተን ሰራዊት አልፈልግም፣ በክርስቶስ ስም ብቻዬን ወጥቼ ድል አደርጋቸዋለሁ ብሎ ብቻውን ሄዶ ቴዎድሮስ ምስራቃዊ በጣም ብዙ አረማውያንን በአንዴ አጥፍቷቸው መጥቷል። እና በዚህ መሀል ዲዮቅልጥያኖስ እንግዲህ ለመማር መንገድ ላይ የነበረ ሰው ነው። በዚህ መሀል አባ አጋጊዮስ ቴዎድሮስ በናድሊዮስ ወይም ቴዎድሮስ ምስራቃዊ የምንለው በጦርነት ሲዋጉ የቁዝን ሀገር የንጉሱን ልጅ ማርኮ አመጣለት ይላል። ሰራዊቱን በሙሉ አጥፍቶ ከዛ በፊት አውሳቢዮስና የንጉሱ ልጅ አውሳቢዮስና ገላውዲዮስ ተማርከው ይሄዳሉ በጦርነቱ መሀል። እዚህ እነሱንም ለማስለቀቅ መዋጋት ነበረባቸው። ስለዚህ ቴዎድሮስ በናድሊዮስ በጦርነቱ ድል አድርጎ ወንድሞቹን ገላውዲዮስንና ወንድሙን ዮስጦስን አስለቅቆ ሲመለስ፣ እነሱንም ከጠላት ወረራ አስለቅቆ ሲመለስ የቁዝን ሀገር ንጉስ ልጅ ማርኮ ጦራቸውን አጥፍቶ ሀገራቸውን በሙሉ ማርኮ የንጉሱን ልጅ ይዞ መጣ። እንደ ምርኮ እንደ እጅ መንሻ አድርጎ ማለት ነው። ይሄ እንግዲህ በቀደመው የጦርነት ታሪክ እንደ አይነት የክብር ጉዳይ ነው ማለት ነው፣ የንጉስ ቤተሰብ ተማርኮ ሲሄድ። ስለዚህ ወይ የጦሩን እንግዲህ የንጉሱ የሆነውን ወይ የገደሉትን አካሉን ቆርጠው ራሱን ይዘው ይሄዳሉ፣ ወይ የንጉሱን ቤተሰብ ማርከው ይዘው ይሄዳሉ። ልክ የኛም ሀገር አሁን በአጼ ቴዎድሮስ የሆነው ይሄ ነው አደለ? እሳቸውን ራሳቸውን ወሰዱ፣ ልጃቸውንም ወስደው በግዞት መልክ ነው እንግዲህ የወሰዷቸው እና በእውነት ሕይወታቸው በጣም ያሳዝናል። ሌላ ጊዜ ታሪክ ድርሳናትን ስናይ እናየዋለን ታሪካቸውን። የቴዎድሮስ ልጅ ያው በእንግሊዝ ብዙ ተሰቃይተው ስነ ልቦና ተጎድተው ብዙም በሕይወት ዘመናቸው ብዙም ሳይቆዩ ነው ባጭሩ የተቀጩት እና የነገስታት ልጆችን እንዲህ በምርኮ መውሰድ የወረሯቸውን ሀገሮች ልማድ ነው፣ የጦርነት ልማድ ነው። ስለዚህ የቴዎድሮስ በናድሊዮስ የንጉሱን ልጅ ማርኮ አምጥቶ ለዲዮቅልጥያኖስ ሰጠው ማለት ነው። ዲዮቅልጥያኖስ ደግሞ እንዲጠብቁለት በማለት በገዳም ለሚኖሩት ለአባ አጋግዮስ አደራ ብሎ ሰጣቸው። ይህንን የሰማው የቁዝ ሀገር ንጉስ የልጁን ቁመት የሚያክል ወርቅ አምጥቶ ለአባ አጋግዮስ ሰጣቸውና ልጁ እሳቸውም የወርቁ ብዛት አይተው የተሰጣቸውን አደራ ንጉስ ዲዮቅልጥያኖስ ያኔ አልካደም። እንግዲህ እስከዚህ ሰዓት ድረስ የተሰጣቸውን አደራ ችላ ብለው ወርቁን ተቀብለው ልጁን ሰጡ። ሌላ ጊዜ አሁንም በጦርነት ተነሱባቸውና የቆዝ ሰዎች ክርስትናውንም ሀገራቸውንም ለማጥፋት ነውና የተነሱት። በነገራችን ላይ አረማውያን ሲወሩ አንድም ክርስትናውን አንዱም ህዝቦቹንም ሀገሩንም ለማጥፋት ለመማረክ ነውና ትልቁ ጦርነት ግን ሃይማኖትን የማጥፋት ጉዳይ ነበር። እንደ ይቅርታ አድርጉልኝና አሁንም እኛ ሀገራችን ላይ ሃይማኖታችንን የማጥፋት የመበተን ሴራ መሆኑን በተደጋጋሚ ተናግሬያለሁ። እስቲ ሁለቱን የሰሜን ህዝቦች ገነጣጥሎ ሁለቱን በጠላትነት እንዲፈረጁ አድርጎ እርስ በርሳቸው ሲበላሉ ቤተ ክርስቲያን ምን እንደምትሆን ገና ወደፊት እናየዋለን። ስላልገባን ነው እስካሁን ብዙዎቻችን። እና እኔ ይሄ ያለው ሁኔታ በሃይማኖት ላይ የታቀደ የነዚህ አረቦችና የሰይጣኒዝም አቀንቃኞች አውሮፓውያን፣ የውጭ ዓለም በጋራ ሆነው ሀገራችን ላይ የሸረቡት ሴራ አለ። ያንን ነው እያስፈጸመልን ያለው የኛ መንግስት ተብዬ የወሮ በላ ስብስብ ቡድንና ለማንኛውም ይሄ አባ አጋግዮስ ያንን ወርቅ ተቀብለው ልጁን አሳልፈው ከሰጡ በኋላ በሌላ ጊዜ እንደዚሁ በክርስትናቸው ላይ ጦርነት አውጀው እነዚያ የቆዝ ሰዎች ሲመጡባቸው አሁንም እነ ቴዎድሮስ በናድሊዮስና ንጉሱ እንግዲህ ወዳጅ ናቸው እስከዚህ ሰዓት ድረስ ወደ ጦርነቱ ዘምተው ልጁን በጦርነቱ መሀል ያዩታል። እንዴ ያ አንተ ባለፈው ማርከህ የሰጠህ ልጅ አይደለም ወይ ይላል ዲዮቅልጥያኖስ ለቴዎድሮስ በናድሊዮስ። ቅዱስ ቴዎድሮስም አዎ አለው። ድጋሚ ሄዶ ያንን ልጅ ማርኮ ያመጣና ደግሞ ይሰጠዋል። ዲዮቅልጥያኖስ ያን አባ አጋጊዮስን ሊፈትን ይመለስና ልጁን ላክልኝ ላየው እፈልጋለሁ ባለፈው የሰጠውን ሲላቸው ሞቶ ቀበርኩት አሉ። ሞቶ ተቀብሬዋለሁ ሞተ አሉት። መቃብሩን አሳዩት። አሁን ማሉልኝ አላቸው። እስቲ መጽሐፍ ቅዱስ ይዘው ይማሉ አላቸው። መጽሐፍ ቅዱስ አስይዞ እንግዲህ በመጽሐፍ ቅዱስ ይማሉልኝ ሲል በመጽሐፍ በውሸት እንደማይማል ያምናል። ይሄ ሰው ገና እየተማረ ያለ ሰው ነበረ። በሰማዕታቱም ሕይወት እየተማረከ የነበረ ሰው መጽሐፍ ቅዱስ ይዘው ማሉለት። እንግዲህ እንደዛ ሲምሉ እንግዲህ ከላይ እንደው መብረቅ ወርዶ ወይ አንዳች መቅሰፍት መጥቶ በውሸት ሲምሉ እንደው በመቅሰፍ የሚያደርጋቸው ነው ብሎ የጠበቀው ገና አዲስ አማኝ ደግሞ ችግር ነው። ምንም ሳይሆኑ ይቀራሉ። ይሄማ እንዴት እግዚአብሔር በውሸት በስሙ መጽሐፍ ቅዱስን ይዘው ሲምሉ እንዴት ምንም አያደርጋቸውም እያለ ጥርጣሬ ጀመረ። በቅዱስ ስጋው በክቡር ደሙ ማሉልኝ አላቸው። እሺ አሉት። ቤተ መቅደስ ይዘውት ገቡ። ቅዳሴ ቀድሱ አላቸው። ቅዳሴ ገብተው ቀደሱ። ሊቆርቡና ሕዝቡንም ሊያቆርቡ ሲሉ በስቲ በስጋው ደሙ ማሉ አላቸው። በስጋው ደሙ ማሉለት። ያኔ ልጁን ይዞ መጣና ይኸው አንተ ሞታል ቀብሬው ያልከው ልጅማ ይኸውና ብሎ እሳቸው ያው ሐሰተኛነታቸውን በዛ መልኩ ካረጋገጠ በኋላ ግን ከዚህ በኋላ ነው ወደ ክህደት የሄደው። ስለዚህ ምንድነው የጠበቀው? ቢያንስ በመጽሐፍ ቅዱሱ ይሁን እሺ፣ በሱ ሲምሉ እግዚአብሔር ምንም አላረጋቸውም፣ በቅዱስ ስጋው በክቡር ደሙ እሱን ቀድሰው ሕዝቡን አቆርበው ሊቆርቡ በሚሉት ግን እንዴት ይዋሻሉ? በዚህ ክርስቲያኖች በመጽሐፍ ቅዱስ እና በቅዱስ ስጋው በክቡር ደሙ በሐሰት አይምሉም ብሎ ያምን ነበረና በሐሰት ሲምሉ አንዳች መቅሰፍት ነበር የጠበቀው። ቸኮለ እንጂ እግዚአብሔር እንደውም መቅሰፍት አምጥቶ ሊያሳየው ነበር ይላል መጽሐፈ ስንክሳር። የትኛው ሰማዕት ታሪክ ላይ እንደሆነ እንጃ እንጂ እንዲህ ይላል ቃል በቃል ባይቸኩል ኖሮ እግዚአብሔር ተአምሩን ሊገልጽለት ነበረ፣ ግን ቸኮለ ይላል። ከዛ በኋላ ያንን የተቀበሉትን ወርቅ አመጣና አቅልጦ ይህንን ወርቅ ጠጡ ብሎ አፋቸውን መንግጎ ይዞ ያንን የቀለጠ ወርቅ ሲያጠጣቸው ሰውነታቸው ስንጥቅ ብሎ ሞቱ ይላል። እና በጣም አሳዛኝ ነው ህይወታቸው በእውነት እንደው ለገንዘብ ብለው ዛሬም ቤተ ክርስቲያንን የሸጧት ብዙ አጋግዮሶች አሉ በቤታችን። እና በእውነት እንደው ልቦና ሰጥቷቸው ለንስሐ በቅተው ቤቱንና መንጋው ምእመኑን የሚጠብቁ ያደርግልን። እነዚህ ዳግማዊ አጋግዮሶች በጣም ብዙ ናቸው በዘመናችን። ለብሔራቸው ብለው ቤተ ክርስቲያንን የሚጎዱ፣ ለገንዘብ ብለው ቤተ ክርስቲያናችንን የሚያደሟት፣ ለስልጣን ለጥቅም ብለው ለብሔር እንደውም በብሔራቸውም ጭምር እየተደራጁ ቤተ ክርስቲያንን የሚከፋፍሉ ብዙዎች ናቸው። ያው ታውቋቸዋላችሁ መቼም እንከታተላለን ወቅታዊውን ጉዳይና በእውነት የዘመናችን አጋጊዮሶች ለስልጣን፣ ለገንዘብ፣ ለብሔር ብለው ቤተ ክርስቲያንን በአራቱም አቅጣጫ ወጥረው ያሉበት ሁኔታ ነው። እንደ ተቋምም ሊንዷት ብለው እግዚአብሔር መቼም ይህችን ቤት ያው ፈተና ቢበዛባትም ጥሎ አይጥላትም። መጨረሻም ድል የምታደርገው ደግሞ እሷ ናት። ደስ የሚለው ነገር ይሄ ነው እንጂ እንደነሱ ሀሳብ ቢኖር ኖሮ ይቺ ቤተ ክርስቲያን በተቋም ደረጃ የኦሮሚያ፣ የትግራይ፣ የአማራ፣ የደቡብ ምን ተብላ ተበጣጥሳ እንደ ተቋም እንኳን ፈራርሳ ዛሬ እንደ ተቋም እንኳን አንድ ሆና አናገኛትም ነበር።
ያውን ቢቀር ደግሞ ለስልጣን ለገንዘብ እያለ ዛሬ ስንቱ ነው የሚያደማትና በእውነት የዘመናችን አጋጊዮሶችን እግዚአብሔር ልቦና ይስጥልንና ወደ ንስሐ ይመልስልን ነው የምንለው። ከዚህ በኋላ አባ አጋጊዮስ እንግዲህ ያንን የቀለጠ ወርቅ ጠጥተው ለሁለት ተሰንጥቀው ክፉ አሟሟት መቱ። በቃ ዲዮቅልጥያኖስም ይሄንን ሲያይ ወርቅ አምላክ ማለት ከዚህ በኋላ ወርቅ ነው። ምክንያቱም በሐሰት የሚምሉ አጋጊዮስን ሰንጥቆ መቅሰፍት አምጥቶ የገደላቸው ወርቅ ነው። ስለዚህ የክርስቲያን አምላክ የሚሉት ውሸት ነው ማለት ነው ብሎ ወደ ክህደት ገባ። እንግዲህ ሰይጣንም መጀመሪያውን ከመጀመሪያ ጀምሮ ያሳድገው ነበር ይላልና ምክንያት አደረገበት። ይህንን ወደ ስልጣንም አመጣለሁ ክርስቲያኖችንም ትጨርስልኛለህ ብሎ መጀመሪያም ተዋውሎት ስለነበረ መክሲሚያኖስንና ዲዮቅልጥያኖስን በአንጾኪያና በሮም አስተካክሎ አነገሳቸው ይላልና ከዚህ በኋላ ነው እነዛን ያንን ለአጋጊዮስ የተሰጣቸውን የህፃኑን ልጅ ቁመት የሚያክለውን ወርቅ አቅልጦ በጣዖታት መልክ አሰርቶ 35 የወንድ ጣዖታት 35 የሴት ጣዖታት አቁሞ አማልክት ማለት በቃ ይሄ ነው ከዚህ በኋላ ብሎ አብያተ ክርስቲያናት እንዲዘጉ በክርስቶስን ስም የሚጠሩ ክርስቲያኖች በሙሉ እንዲገደሉ የታወጀው ከዚህ በኋላ ነው። እና ወደ እነዚህ ቅዱሳን ታሪክ ስንመለስ በአባ አጋጊዮስ ምክንያት እንግዲህ ዲዮቅልጥያኖስም ካደ። ከ570,000 በላይ ክርስቲያኖች በሰማዕትነት ያረፉት በሳቸው ምክንያት ነው። እንግዲህ ተመልከቱ የአንድ ሰው ስህተት ምን ያህል ዋጋ እንደሚያስከፍል እና በእውነት እጅግ ከባድ ነው። ከ90,000 በላይ ታስረው ከ570,000 በላይ ተገድለዋል በግፍ በዘመነ ዲዮቅልጥያኖስ ለ40 ዓመት ያህል ማለት ነው። እንግዲህ እነዚህ እነ መክሲሞስ እና እነ ዲሚያኖስ ይቅርታ እነ ቆዝሞስ እና እነ ዲሚያኖስ የተገኙት በዚህ በዲዮቅልጥያኖስ መከራ ቤተክርስቲያን ላይ መከራ በመጣባት ዘመን ነው እና ደገኛው ንጉስ ቆስጠንጢኖስ እስከነገሰ ድረስ እንግዲህ የቅድስት ቤተክርስቲያን መከራ በዚህ መንገድ ቀጥሏል። ቅዱስ ቆዝሞስና ዲሚያኖስም ይህ የዲዮቅልጥያኖስ አዋጅ በዓለም አብያተ ክርስቲያናት በክርስቲያኖች ላይ በታወጀ ወቅት እነርሱም የጌታችንን ወንጌል ያስተምሩ ነበር። በዚህ ሰዓት ቀን ቀን የሕክምና ስራቸውን እየሰሩ በትርፍ ሰዓታቸው ከስራ ሰዓታቸው ውጭ ደግሞ የከበረች የጌታችንን ወንጌል ይሰብኩ ነበረ ይላል ታሪካቸው። ስለዚህ ዲዮቅልጥያኖስ ይህንን አዋጅ ባወጀ ጊዜ ቅዱስ ቆዝሞስና ቅዱስ ድሚያኖስ እነዚህ ሁለት ወንድማማቾች ወንጌልን እየሰበኩ ብዙዎችን ክርስቲያን እያደረጓቸው መሆኑንም ስለሰማ ዲዮቅልጥያኖስ ጭፍሮቹን ልኮ ያስመጣቸዋል። እርሱም እምነታቸውን በመረመራቸው ጊዜ ክርስቶስን የሚያምኑ ክርስቲያኖች መሆናቸውንና ስለ ስሙ መከራ የሚቀበሉ መሆኑን ሲመሰክሩለት በዚህ ጊዜ በጽኑ ስቃይ እንዲሰቃዩ አድርጓቸዋል። ልዩ ልዩ እጽዋት መከራዎችንም ተቀብለዋል በስጋቸው። ከዚህ በኋላ ዲዮቅልጥያኖስ ወስዶ በተለያዩ ማሰቃያዎች አሰቃይቷቸዋል። በእሳት አቃጥሏቸዋል። ሰውነታቸውን ብዙ ግርፋት ገርፏቸዋል። ነገር ግን ጌታችን መከራውን የሚታገሱበትን ኃይል ሰጣቸው ይላል ታሪካቸው። ዲዮቅልጥያኖስ እንዲያሰቃይ የሰጠው መኮንንም ቅዱስ ቆዝሞስንና ቅዱስ ድሚያኖስን እና ሌሎች ሶስት ወንድሞች እንዳሏቸውም በሰማ ጊዜ እነዛንም ሶስት ወንድሞቻቸውን አብራኒዮስ፣ ዮንዲኖስና አንቲቆስን አስመጥቶ አምስቱንም አንዱ ላይ አንድ ላይ አድርጎ በመንኮራኩር ጨምሮ ያሰቃያቸዋል። እንግዲህ መንኮራኩር የምንለውን ምናልባት አሁን ባለነው እንትን ለመግለጽ ወፍጮ የሚለው ቃል ይገልጸው ይሆን እርግጠኛ አይደለሁም። በመንኮራኩር ፈጯቸው ይላል ብዙዎቹ የሰማዕታት ታሪካቸው ላይ እና መንኮራኩር እንደ ወፍጮ አድርገን እንሳለው። ለማንኛውም አጥንትን አድቅቆ ስጋን አልሞ የሚፈጭ ነው እና በእነዚህን አምስት ወንድማማቾች በዚህ በመንኮራኩር ውስጥ ጨምሮ ፈጫቸው ይላል። ከዛ በኋላ ስጋቸውን ከሚነደው እሳት ውስጥ ይጨምራቸዋል። በውስጡም 3 ቀንና 3 ሌሊት ቆዩ ይላል። እንግዲህ መከራው እጅግ አሰቃቂ ነው በእውነት። ከ3 ቀንም በኋላ እግዚአብሔር ያለምንም ጥፋት ጤነኞች አድርጎ ከዚህ መከራ ያድናቸዋል። ዳግመኛም ከብረት አልጋ ላይ አስተኝተዋቸው ከስር እሳት አንድደውባቸዋል። ነገር ግን አሁንም ጌታችን ያለምንም ጥፋት ፍጹም ጤነኛ አድርጎ ሲያስነሳቸው ይህንን ተአምራት በእነሱ የተደረገውን ተአምር አይተው ብዙዎች በጌታችን አምነዋል። መኮንኑም እነዚህን አምስት ወንድማማቾች ማሰቃየት በሰለቸው ጊዜ በመጨረሻ አልሞት እያሉ ስላስቸገሩት መልሶ ወስዶ ለንጉስ ዲዮቅልጥያኖስ ያስረክባቸዋል። ንጉስ ዲዮቅልጥያኖስም የተለያዩ ማሰቃያዎችን በማፈራረቅ ብዙ ካሰቃያቸው በኋላ እግዚአብሔርን በእያንዳንዱ መከራ ደግሞ መልአኩን እየላከ ያድናቸው ይፈውሳቸው ነበረና በመጨረሻ የሰማዕትነታቸው ፍጻሜ ሲመጣ እናታቸው ቅድስት ቴዎዳዳ ልጆቿን እስከ መጨረሻ ተጋድለው የሰማዕትነት አክሊልን እንዲቀዳጁ ታበረታቸው ነበር ይላልና ዳግመኛም እሷም ሰማዕት ትሆን ዘንድ ጌታችንን ትለምነዋለች። ስለ ስሙ መስክራ ሰማዕት ትሆን ዘንድ ንጉሱና የረከሱ ጣዖቶችንም እየረገመች ስትናገር ንጉሱንም ረገመችው፣ ጣዖቶች የእሱንም ጣዖታት ረገመቻቸው ይላልና ንጉሱን ይህንን በሰማ ጊዜ በታላቅ ቁጣ ሆኖ አንገቷን በሰይፍ አስቆርጧት እሷም የተመኘችውን የሰማዕትነትን አክሊል ከልጆቿ ቀድማ አግኝታለች። ቅድስት ቴዎዳዳ በበረከቷ ይደርብን በእውነት። ስጋዋን በመሬት ላይ ወድቆ በቀረ ጊዜ ልጇ ቆዝሞስ ስቃይ ውስጥ ሆኖ የዚህች ሀገር ሰዎች ሆይ ይህችን ደካማ መበለት ስጋዋን አፈር አልብሶ ይሰውራት ወይንም ይቀብራት ዘንድ ከውስጣችሁ ርኅራኄ በልቡ ያደረበት ሰው የለም ወይ ብሎ እየጮኸ ሲናገር፣ በዚህ ጊዜ የንጉሱ የቅርብ አማካሪና ባለስልጣን የነበረው የህርማኖስ ልጅ ቅዱስ ፊቅጦር ይህንን የቆዝሞስን ቃል ሰምቶ ከመንግስት ሰዎች መካከል ደፍሮ ስጋዋን አንስቶ ገንዞ ይቀብራታል። ይህም ቅዱስ ፊቅጦር ታላቁ ሰማዕት ማለት ነው። ስለ ጌታችን ፍቅር ብሎ በገዛ አባቱ እጅ ተሰቃይቶ ሰማዕትነቱን የፈጸመ እጅግ የከበረ ሰማዕት ነው። ስለዚህ የመጀመሪያ እንግዲህ የሰማዕታቱን ሕይወት እሱም በዚህ መንገድ ያይ ነበር ማለት ነው። ከዚህ በኋላ ንጉስ ዲዮቅልጥያኖስ እነዚህን አምስት ወንድማማቾች ማሰቃየት በሰለቸው ጊዜ ራሶቻቸውን በሰይፍ እንዲቆርጡ ያዛል። በትእዛዙም መሰረት አምስቱንም ቅዱሳን በየተራ በ303 ዓመተ ምህረት ሁሉንም በየተራ አንገታቸውን ይሰይፏቸውና የሰማዕትነት አክሊላቸውን ተቀዳጅተዋል። የመከራው ዘመን ሲያልፍ ምእመናን ቤተ ክርስቲያን ሰርተውላቸው ስጋቸውን በውስጥ ካስቀመጡ፣ በቤተ ክርስቲያን ውስጥ ካኖሩ በኋላ ከቅዱሳኑ ስጋ ብዙ አስገራሚ ተአምራት ተፈጽመው ታይተዋል። የቅዱስ ቆዝሞስ ማህበርተኞች የሆኑ 262 ወንዶችና 49 ሴቶችም በዚህ ዕለት በሰማዕትነት አርፈዋል። እንደ ዛሬዋ ባለችው ዕለት ሰኔ 22 ቀንም ቤተ ክርስቲያናቸው የከበረችበት፣ ተአምራታቸው የተገለጠበት፣ የእነሱን ከመከራ መዳን ወይም በተአምራት እንግዲህ በመንኮራኩር ተፈጭተው እሳት ውስጥ ተጥለው 3 ቀን ሙሉ ቆዩ ይላል እና ከዚህ እግዚአብሔር መልአኩን ልኮ ከዚህ መከራ ሲያድናቸው ሲያዩ ከሌሎቹም እጽዋት መከራዎች እግዚአብሔር በሰላም እያዳነ ሰማዕታቱን እያጸና እንዲመሰክሩለት ስለ ስሙ ሲያደርጋቸው በእነሱ ስም እያመኑ ሌሎችም ደግሞ በሰማዕትነት ያረፉ ብዙዎች አሉና እነዚህ ታምራቶቻቸውም የተገለጠበት ዛሬ ሰኔ 22 በዓላቸው ነው። ህዳር 22 በዓለ ዕረፍታቸው ነው። የእነዚህ የአምስት ቅዱሳን ሰማዕታት የእናታቸው የቅድስት ቴዎዳዳ፣ የቅዱስ ቆዝሞስ፣ የቅዱስ ድሚያኖስ፣ የቅዱስ አንጢቆስ፣ የቅዱስ ዮንዲኖስ፣ የቅዱስ አብራኒዮስ በረከታቸው ይደርብን፣ በጸሎታቸው ይማረን። አብራኒዮስ የሚባለው አንደኛው እንግዲህ ስሙ አብራኒዮስ ይባላል። በዚህ ስም የተጠሩ አንድ ኢትዮጵያዊ ጻድቅ አሉ። ከጎጃም ተነስተው ድንጋዮች ጭምር የተቀመጡባቸው የነበሩ ድንጋዮች ተከትለዋቸው አብረው ወደ ሰሜኑ ክፍል ሲሄዱ አብረዋቸው የሄዱ፣ እመቤታችንን በተደጋጋሚ ተገልጻ ብዙ ነገር ያደረገችላቸው፣ ታሪካቸው እጅግ ድንቅ የሆነ አቡነ አብራኒዮስ የሚባሉ አሉ። በዚህ ሰማዕትነት የተጠሩት ማለት ነው። እንግዲህ ደብረ ጥሉል ይሰኛል ገዳማቸው፣ በሀገረ ኤርትራ ነው የሚገኘው። ግን ትውልዳቸው የተነሱት ከዚሁ ከጎጃም ነውና በእውነት ቤተ ክርስቲያናችንን ሰላም ያርግልን፣ የቅዱሳኑ በረከት ይደርብን። በእውነት ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የሰማዕታቱን ታሪክ በዚህ እንጨርስና አንድ እንትን ግን የዚህ ይቅርታ የዚህን የገድል ጉዳይ ማንሳት ያስፈልጋል። የአቡነ አስራተ ወልድን ገድል መልእክት ትንሽ ለመጥቀስ ያህል ገድሉን ልኬዋለሁ ባለፈው ሳምንት ሮብ ዕለት። ስለዚህ የሰጣችሁትን የገድል መጠን ልጥቀስላችሁና እኔ ጋር እንዲቀመጥላችሁ የነገራችሁኝ እህት ወንድሞች አላችሁ። ስለዚህ እኔ ጋር የተቀመጠላችሁን በተቻለ መጠን የሚወስዱላችሁን ሰዎች እየነገራችሁ ብልክላችሁ ጥሩ ነው። በግል እኔ ጋር የተቀመጠላችሁ ሰዎች እዚህ ጸሎት ቤት አሁን ቀጣይ ደግሞ እየተሰሩ ያሉ ገድሎች ስላሉ እነሱም ሲመጡ እዚሁ ይቀመጣሉና በእውነት ጸሎት ቤት ማስቀመጥ ከምትችለው በላይ ነው ያለውና እንትን እንዳይልብኝ እንዳያስቸግረኝ ብትወስዱ መልካም ነው። ወደ ገዳማት የሚላኩትንም እየላኩኝ ነው ያለሁት፣ እልካችኋለሁ። የተለያዩ ገዳማት የላካችሁ አላችሁ። ስም እንግዲህ ባለፈውም ይቅርታ ስም ስለጠቀስኩኝ ስማችንን አትጥቀስብን እባክህ ብላችሁ ያላችሁኝ ያላችሁ፣ እንግዲህ ባለማወቅ ቀድሜ ስለጠቀስኩ ይቅርታ። ዛሬ ስም አልጠራም። በአጠቃላይ ለእኔም በስጦታ ብላችሁ የሰጣችሁኝ ወንድሞች እህቶች አላችሁ። ለዲያቆን መላኩም በስጦታ የሰጣችሁ አላችሁ።
ሌላው እንግዲህ ለእኛ በግል ለእኔ ለሰጣችሁኝ ስጦታ ብላችሁ ለሰጣችሁኝ እህት ወንድሞች አምላከ አቡነ አስራት ወልድ ያክብርልኝ ነው የምለው። በእርግጥ እኔ አንድ ፍሬ ለራሴ ገዝቼ እዚህ መጽሐፍ መደርደሪያ ላይ አስቀምጫለሁ። በገንዘቤ ገዝቼ ነው የማስቀምጠው። የእናንተን ስጦታ ደግሞ እግዚአብሔር ይስጥልኝ በክብር አስቀምጠውና እንግዲህ ወደፊት ይቀመጣል ለጊዜው። ለዲያቆን መላኩም የሰጣችሁ አላችሁ። ስለዚህ የሰጣችኋቸው ስጦታዎች በአጠቃላይ ለአባ ገብረ ኪዳን 48 ገድል በአጠቃላይ ድምሩን ነው ያስቀመጥኩት። ለአባ የሊቀ ሊቃውንት ለአባ እዝራ 45 ገድል፣ ለዲያቆን ዮርዳኖስ ለዝክረ ቅዱሳን ለጉባኤው 60 ገድል፣ ሌሎች ደግሞ ለእንደነ የኔታ በጽሐ የሰጣችሁ አላችሁ 31 ገድል አለ። ለገዳማት እናንተ ያስፈልጋል ለምትሉት ገዳም ስጡልኝ ያላችሁት ደግሞ ከ500 በላይ ነውና እሱን እንግዲህ እንደሚሆን እያደረግን እንልከዋለን ማለት ነው። ስለዚህ አጠቃላይ ሪፖርቱን ማቀርብላችሁ እነዚህ በስጦታ የሰጣችኋቸው ናቸው። እንግዲህ ስም መጥቀስ ስለሌለብኝ ነው። ምናልባት ገድል በ cash ያው ለገዳሙ እየላኩ የወሰዱ አሉ። እሱ ዝርዝሩ ምንም አያደርግም። ስለዚህ አጠቃላይ የገንዘቡ ሪፖርት አባንም በስልክ confirm አድርጊያቸዋለሁ። ምናልባት በጣም private የሆነ እንትን ስላለበትም ነው እንጂ record ኡን ባሰማችሁ ደስ ይለኝ ነበር። በስልክ ያወራነውን ግን private የሆኑ ጉዳዮችም እንደዚህ ሁሉ ገዳማት ላይ የሚሰሩም ነገሮች እንዲህ publicize መደረግ አለባቸው ብዬ አላምንም። አስፈላጊ ከሆነ ግን ገድሉን ስልክ ያው ባህር ዳር ላይ ተወካይ ያላቸው ወንድማችን ጌታቸው ገዳሙ ወክሎት እሱ አባታችን ይዟቸው መጥቷል። ለባህር ዳር ነው የተላከው። እኔ ጋር የተሸጠው ገድል አጠቃላይ ወደ 1000 ገድል አካባቢ ነው የተሸጠው። ወደ 1000 ይጠጋል። ስለዚህ ወደ ሌላው ቆይ ይቅርታና ከዛ በፊት በዱቤ ብላችሁ ማለት በዱቤ ብዬ የመዘገብኳችሁ አላችሁ። ኃላፊነቱን ራሴ ወስጄ ገድሉን ያስቀረውላችሁ ማለት ነው። ምንድነው ልከነዋል፣ ግን ሊደርስ ያልቻለው ስለዘገየብን ነው። ቤተሰብ አስገብቶልናል፣ ደረሰኝ እስኪልኩልን ገድሉን ሳትልከው በፊት አስቀርልን እያላችሁኝ በኃላፊነት በአደራ የሰጣችሁኝ ሶስት እህቶችና ወንድሞች አላችሁ። አምስት አምስት እና ሰባት ገድል አስቀምጥ ያላችሁኝ እሱን 17 ገድል አስቀምጫለሁ። ስለዚህ ለገዳሙ ላኩ፣ ለገዳሙ አስገቡና ገድሉን መውሰድ ትችላላችሁ። ገድሉን አስቀርቻለሁ 17 ገድል ግን የዱቤ ነው ያስቀረሁት እና አደራችሁን በዱቤ ያስቀራችሁ ሰዎች ከግል እኔ በራሴ በግል ነው የምከፍለው የዚህን 17 ገድል እናንተ አስገብታችሁ ካላካችሁልኝ ማለት ነው። ስለዚህ አጠቃላይ ወደ 1000 ይጠጋል የተሸጠው ገድል። አካውንታቸው ላይ የነበረው ወደ 8252 ብር ከ71 ሳንቲም ነበረ። እኛ ገድሉን መሸጥ እኔ አስተባብሬ በዚህ በእንትኑ sponsorship የገበያ ትስስር ፈጥረን እንትን ሳንል በፊት ሽያጩን ከመጀመራችን እናንተም ወደ ገዳሙ አካውንት ከመላካችሁ በፊት የነበረው ገንዘብ አባም ራሱ የነገሩኝ ነው 8252 ብር ከ71 ሳንቲም ነበራቸው። እሳቸውም 8000 ብር ነው ያለው ብለው በቃል ነግረውኝ ነበር። ስንት አላችሁ? ምክንያቱም ሂሳቡ በደንብ አንድም ገድል ዋጋ ብትሆን መባከን ስለሌለባት በግልጽ መታወቅ ስላለበት እኔ ጠይቂያቸዋለሁኝ። አካውንታችሁ ላይ ስንት ብር አለ ብያቸዋለሁ። መጀመሪያ 8200 አካባቢ ነው ብለውኛል። የኛም ደግሞ እዚሁ የዚህ የጉባኤው አባላት እህት ወንድሞች ባንክም የሚሰሩ ስላሉ በእነሱም በኩልም አካውንቱን አጣርተን መጀመሪያ የነበራቸው የገንዘብ መጠን 208,252 ብር ከ71 ሳንቲም ነው። ገድሉን እኔ ሽያጭ በቃ ብያችሁ እስካስረክባቸው ድረስ ገድሉን ከዚህ ልክ በቃኝ፣ ከዚህ በኋላ ስትልኩ ወደ ባህር ዳር ትልካላችሁ፣ በእኔ በኩል ያለውን ጨርሻለሁ ብዬ እስካስረክባቸው ድረስ ያለው አካውንታቸው ላይ ያለው የገንዘብ መጠን 249,409 ብር ከ71 ሳንቲም ነው ማለት ነው። ስለዚህ የተሸጠው አጠቃላይ ወደ 249,409 ከ71 ሳንቲም ነው አካውንታቸው ላይ መጨረሻ ላይ ያለው ነው። ከዚህ ውስጥ ግን አንድ አካውንት ተቀናሽ የሚሆን አለ። አንድ እህታችን ወደ አረቡ ዓለም ያው ደውላ ስትነግረው ወደ 3000 ብር አስገባልኝ ብላ ስትለው ልጁ በስህተት አንድ ወንድማችን የዛን ሀገር 3000 ገንዘብ ያስገባል። በአጠቃላይ ወደ 49,830 ብር ወደ አቡነ አስራተ ወልድ ገዳም ገቢ ሆኗል ማለት ነው። ልጁ በአጋጣሚ ያው የኛው የቤተ ክርስቲያን ልጅ ነው፣ መንፈሳዊ ነው። እንደውም እሱ 6342 ብር ከራሱ ይጨምርና ለገዳም ነው ብላ ስትለው የእሷ 3000 ላይ የራሱን 6342 ብር ስጦታ ጭምር ይልክና እኔም ስጦታ ይሁንልኝ ለበረከቱ ልሳተፍ ብሎ ወደ 9342 ብር አጠቃላይ የሁለቱን ሲያስገቡ፣ ያው የእሷ ግን ስትነግረው 3000 ያስገባልኝ ስትለው የዛን ሀገር 3000 ነውና ያስገባው አጠቃላይ ወደ 49,830 ብር ገቢ ተደርጓል። ስለዚህ እሱ ከራሱ 6342 ብር ስጦታ ሰጥቶ የእሷ 3000 ሲደመር አጠቃላይ የእሷ 15 ገድል ነው እኔ ጋር የሚቀመጥ ነው ቤተሰብ ይወስዳል ነው ያለችኝ። የእሱ ግን ገድል ለፈለጋችሁ ስጡ፣ ገድሉን እኔ አልወስደውም ለፈለጋችሁት ስጡ ብሏል። ግን እሱ የዚህ እሱ 6342 ብር 31 ገድል መግዛት ስለሚችል ያንን ቀንሼለታለሁ። ስለዚህ 46 ገድል ሁለቱ ገዝተዋል። ይሄንን የ6342ንና የ3000ውን ብቻ እንቀንስና ከ49,830 በስህተት የተላከው ነው። ስለዚህ 40,488 ተመላሽ ይደረጋል ማለት ነው ከዚህ ከነሱ account ላይ። ምክንያቱም እኔ እንደውም ለነሱም ለናባም አልነገርኳቸውም ገና። ለነሱ ሳልነግራቸው ሽያጩ ላይ እኛ ወደ ገዳሙ ስትልኩ ብዬ ወይ ቅድሚያ መንገር ነበረብኝ። ብዙዎቻችሁ ለሳቸው ሳልነግር እኔ ጋር ገድሉ ላይ ከሚሸጠው ላይ እዚሁ compensate አድርጌ ወደ እሱ እዚህ የሰጠኝ account አለ። ይሄ ስህተት የሆነው የሚመለስበት ባንክም ላይ check አድርጌዋለሁ። በነገራችን ላይ ይሄ 49,830 ብር ይገባል በስህተት። ስለዚህ እሱን ተመላሽ እናደርጋለን ማለት ነው። ተመላሽ ስናደርግ 40,488 ብር ይመለስለታል ለልጁ። ይህንን ቀድማችሁ እንግዲህ ገድሉን ሳትገዙ በፊት ነግራችሁኝ ቢሆን ኖሮ ለናባም መንገር አይጠበቅብንም። ለዚህኛው ልጅ ይህን 40,000 ብር ተመላሽ እናስደርጋለን ለእነሱ ሳንነግራቸው፣ ምክንያቱም ሌላ አይነት እንትን እንዳይኖር ተመላሽ ሲደረግ ሌላ አስተሳሰብ እንዳያመጣብን። ስለዚህ እስቲ ወይም ባህር ዳር ላይ ያለው ወንድማችን ጌታቸው ከእሱ ጋር ተነጋግሬ ያለው አስረድቼዋለሁ። ለሱም በስህተት የ49 ሺህ ብር ተልኳል፣ ግን የተላከው 9342 ብር ነው መላክ የፈለጉት ብየዋለሁ። ስለዚህ እሱ እዛ ላሉት ለነጋዴዎቹ ማስረከብ ሲያስረክብ በ cash እንትን የሚል ከሆነ ለዚህኛው 40,488ቱን ልጁ በሚፈልገው account ላይ እንዲያስገባለት ነግሬዋለሁ። ያም ካልሆነ ግን ለገዳሙ ነግረን ለአባ አስረድተናቸው ደውለው በነገራችን ላይ እጅግ የከበረ ትልቅ ምስጋና ነው ያቀረቡት። እኔ ወደ 1000 ገድል አካባቢ ያው በእናንተ ከወሰዳችሁ በኋላ ያለውን ይሄን ወደ 249,000 ብር አካውንታቸው ላይ ያለ ይሄ እዚህ 40,000 ብሩ አንድ ላይ ተደምሮ ነው በነገራችን ላይ ይሄንን ያደረገው። የገድሉን እኛ የሸጥነው ወደ 200,000 አካባቢ ነው። እነሱ የነበረው 852,000 አለ። የእሱ 40,000 ተመላሽ የሚሆነው አለ። እነዚህ ሶስቱ አጠቃላይ ሲደመሩ ወደ 247,000 አካባቢ ነው የሚሆነው። እንግዲህ ለገዳሙ ደግሞ ገድል ሳትፈልጉ በእርዳታ ብላችሁ ወደ ገዳሙ ያስገባችሁት ስላለ ነው ወደ 249,409 ብር ከ71 ሳንቲም እነሱ እጅ ላይ ያለው። ስለዚህ ይሄ 40,000 ሲቀነስ 209,409 ብር ከ71 ሳንቲም። ስለዚህ በአጠቃላይ ወደ 210 ሺህ ብር አካባቢ በዚህ በ1,000 ገድል ሽያጭ አስገብተናል ማለት ነው። ይህንን አባታችን በምስጋና አቅርበዋል። ምናልባት ያንን ምስጋናቸውን record አድርጌ ለማቅረብ ሞክሬ ነበር፣ ግን privatize መሆን ያለባቸው ነገሮች አብረው ስላሉ እንደ ሁሉ ወደ እንትን መውጣቱ ጥሩ አይደለም። እናንተም ናችሁ ይሄን ያላችሁኝና ስለዚህ አባ አስፈላጊ ከሆነ ምስጋናውን ለብቻ ወይ እሳቸውን ምስጋና አቅርቡ ብያቸው ለብቻ የገንዘቡን መጠን የገባውን የገንዘብ መጠን ነግረው እናንተ እንዲያመሰግኗችሁ ማድረግ ይቻላል። ወንድማችን ጌታቸውን 2185 ገድል ልኬለታለሁ ማለት ነው። ሌላው እኔ ጋር የሚቀረው እናንተ የገዛችሁት ወደ ገዳም የሚላከውን ቀናንሼ የሚሸጠውን ሽጬ 2185 ገድል ነው የተላከለት። እኔ ጋር የቀረው ወደ 295 ገድል ከዛ ከማተሚያ ቤቱ የተቀበልኩት አለ። ቀድሞ ደግሞ የመጣ እኔ ጋር አለ።
በአጠቃላይ እኔ ጋ የቀረው ከ570 አካባቢ ገድል ነው። ስለዚህ ይሄ ገድል ለብዙዎቻችሁ ወስዳችሁታል። የሚቀረውን አደራችሁን ቤተሰብ እየላካችሁ ውሰዱ፣ እኔ ጋር ብዙ መቀመጥ የለበትም የሚለው መልእክት ነው ላስተላልፍ የፈለግኩት። ሌላው ላደረጋችሁት ነገር በእውነት በዚህ እኔ ጋር ባለው ነገር ላይ እንግዲህ ወደ ከ200,000 በላይ ነው እና ያለው። ቀሪውን ያንን ገድሉን እዚሁ እንዲሸጥ ለነጋዴዎችም በደንብ ሂሳቡን ተቀንሶ ቢሆን እንዲከፋፈል አባ ሀሳብ አቅርቤላቸው ነበረ። አባ ግን ያሉን እዛው አካባቢ በዚህ በዳንግላ አዊ ዞን ነው በገዳሙ የሚገኘውና በዛው አካባቢ ያሉ ሕዝበ ክርስቲያኖችም ገድሉን ስለሚፈልጉት ከባህር ዳር ከጎንደር ጀምሮ ብዙዎችም ስለሚፈልጉት ወደዛው ይምጣና እኛው በሽያጩ ላይ እንሳተፋለን፣ ችግር የለውም፣ 1,000ውን እናንተ ከሸጣችሁት በቂ ነው በሚል ነው የነገሩኝ። ስለዚህ ይምጣ፣ ችግር የለውም፣ እናንተ 1,000ውን ያህል ከሸጣችሁት ሌላው ቀሪው ይምጣልን፣ ይህን ያህል ከለፋችሁ ይበቃል ብለው በጣም ትልቅ ምስጋና አቅርበዋል። በእውነት ምስጋናቸው ይድረሳችሁ። ስለዚህ ከባህር ዳር ከተላከው ላይ እንዳልኳችሁ ከዛው ተቀንሶ የሚላክ ለነ አባ ገብረ ኪዳን፣ ለነ አባ እዝራ፣ ለነ ዲያቆን ዮርዳኖስ 60 ገድል ለዲያቆን ዮርዳኖስ፣ ለአባ እዝራ 45፣ ለአባ ገብረ ኪዳን 48 ለጉባኤ ቤቶቻቸው የላካችሁት አለ። ሌሎቹ ለነ የኔታ በጸሀም 31 አለ። ግን የነ የኔታ በጸሀ አልተላከም፣ እዚሁ አዲስ እዚሁ ነው ያስቀረሁት፣ ምክንያቱም አቅጣጫው ሌላ ስለሆነ። ሌላ ለአባ ገብረ መድህንም የላካችሁ አላችሁ፣ እሱም እዚሁ የሚቀመጥ ነው። ለ10 ገድል የሰጣችሁ አለ፣ 13 ገድል የሰጣችሁ አለ። አጠቃላይ ወደ 23 ገድል አካባቢ ማለት ነው ለአባ ገብረ መድህን። ስለዚህ ለእሳቸውም ስልካቸውን አፈላልጌ፣ በነገራችን ላይ ስልካቸው ያላችሁ እህት ወንድሞች ካላችሁ ላኩልኝ። ስልካቸውን እያፈላለኩት ነው አባ ገብረ መድህን። እኔም ከአሁን በፊት በዚሁ በሚዲያው ነው የማውቃቸው እንጂ በአካል አላቃቸውም በአካልና አባ ገብረ ኪዳን እንኳን አውቃለሁ፣ በአካል አውቃቸዋለሁ። አባ እዝራንም አግኝቻቸው አውቃለሁ በአካልና እሳቸውን ግን ስለማላቅ ስልካቸው የለኝም፣ አፈላልጌ እሰጣቸዋለሁ። ስለዚህ የገድሉ ሪፖርት ይህን ይመስላል። ወደ ሂሳባችን እንሂድና ባለፈው የመጨረሻ ጊዜ ሪፖርት ያደረግኩላችሁ፣ በነገራችን ላይ እኛም ይሄ የቅዱሳን ገድላት አባ በፍኑትዮስ ገድላት አሳታሚዎች ማህበር የሚለው account ም ላይ በስህተት 100,000 ብር ገብቷል። አንድ ሰው ከወደ ኬንያ ጠረፍ ከሞያሌ ነጋዴዎች account ተሳስተው ወደ እኛ ልከውታል እና እዛ ያለው ያስገቡበት ባንክ ንግድ ባንኩ ቅርንጫፍ ደውለው አናግረውናል። እኛ ደግሞ ማረጋገጫ ከዛ ሰው ያው ሕጉን የተከተለ አካሄድ እንዲሆን ሰውየው ለባንኩ ደብዳቤ ጽፎ ባንኩ ደግሞ እኛ ላወጣንበት እዚህ አዲስ አበባ branch ለእኛ ካወጣንበት branch ባንኩ ደብዳቤ ጽፎ በደብዳቤ ጠይቁና ተመላሽ እናደርገዋለን፣ ችግር የለውም ብለናል። ግን ሕገ ወጥ የገንዘብ አዘዋዋሪ በሚል ደግሞ ለዛ መጠቀሚያ እንዳያደርጉንም ስለሰጋሁ፣ ምክንያቱም 100,000 ያህል ገንዘብ በ mobile banking ነው የተላከው። በስህተት ከሆነ ሰውየው apply አድርጎ ለባንኩ፣ ባንኩ ደግሞ እኛን ያወጣንበትን branch manager ኡን አናግሮ ሁለቱ በደብዳቤ ተጻጽፈው እኛ ያወጣንበት branch confirm ካረገን ነው በስህተት ነው፣ ስለዚህ ይሄ ገንዘብ እንዲመለስ ፈቃደኛ ናችሁ ወይ ብሎ እኛን በደብዳቤ ባንኩ ሲጠይቀን ያኔ አዎ ብለን ኃላፊነቱን ለባንኩ ሰጥተን ገንዘቡን ተመላሽ እናደርጋለን ማለት ነው። ስለዚህ የዚህ የስህተቱ ጉዳይ ወደ እኛም account መጥቷልና 100,000 በስህተት የገባለ እዚሁ screenshot አድርጌ እለቀዋለሁ። ለመጨረሻ ጊዜ በነገራችን ላይ ከዚህ ከበዓለ ከአብይ ጾሙ በኋላ የዚህ የሂሳብ እንቅስቃሴያችን ትንሽ ገታ ብሏል። እሺ፣ እንደ የመጨረሻ እንትን 1025 የገባበት እለት ነው። በ June 2 ሮብ ቀን የገባ የመጨረሻው account ኣችን። ከዛ በፊት 500 500 አለ ሁለት ጊዜ። June 2 ሮብ ቀን የገባ 1025 ብር አለ። እስከዚህ ያለውን screenshot አድርጌላችኋለሁ። ስለዚህ ከዚህ በኋላ ያሉትን የገቡትን account ኡ ላይ screenshot እያደረኩ ለቅላችኋለሁ። በመሀል የግል የኔ የራሴ የግል እንትኔም ደሞዝ የምቀበልበትም ምንም message ኡ አንድ ላይ ስለሚመጣልኝ screenshot እያደረኩ ለመልቀቅ ስላላመቸኝ ነው። የኔም አብሮ የግል እንትንም ስላለበት message ኡ አንድ ላይ ነው የሚመጣው የንግድ ባንክ mobile banking ሲመጣልኝ message ኡና ከዛ በኋላ 1929 የገባ አለ። በዚህ ሰዓት ሲገባ 665,850 ብር ከ58 አለን። ሶስት እሺ፣ ከዚህ በኋላ ወጪ ያደረግነው አለ 33,000 ገድል ማስተርጎሚያ፣ 50,000 እንዲሁ ገድል ማስተርጎሚያ አለ።
እንደ size እንደ የመጠናቸው ስለሚለያይ ነው ወጪ ያደረግናቸው። 33 ሺህ አለ፣ 50 ሺህ አለ። 30 ሺህ እና ይሄ 33 ሺህ ወጪ ያደረግነው 60 ሺህ ነው የምንከፍለው። በጣም ትልቅ ነው። ትልቅ ገድል አለ። በጣም ትልቅ፣ የማን እንደሆነ ያው አሁን አይነገርም። ስለዚህ ያ ትልቅ ገድል ለሱ 60 ሺህ ነው የምንከፍለው እና 30 ሺህ ቅድሚያ ክፍያ ከፍለናል። ከተተርጉሞ ሲያስረክቡን ቀሪውን 30 እንከፍላለን። 30 ሺህ ከፍለናል እና ለሌላ ገድል ደግሞ ዲዛይን ማሰሪያ 3 ሺህ፣ የመጽሐፍ የመጨረሻ ዲዛይኑና እንትኑ layout ኡ ሲስተካከል ለሱም ለባለሙያ እንከፍላለን ህትመት ቤት ከመግባቱ በፊት። ስለዚህ እሱ 3 ሺህ አንድ ላይ 33 ሺህ ወጪ ተደርጓል። ሌላው 50 ሺህ እንዲሁ ገድል ማስተርጎሚያ አንድ የመጀመሪያ ልክ ተተርጉሞ ተሰጥቶናል። ያ ተተርጉሞ የተሰጠን 50 ሺህ ነው ክፍያ የፈጸምነው። አንድ ገድል ብቻ አይደለም በነገራችን ላይ፣ በፈቃደኝነት ሌላም አንድ ገድል ተረጉማለሁ ብለውናል እኚህ መተርጉምና ስለዚህ ሁለት ገድል ነው የተረጎሙልን በ50 ሺህ ማለት ይቻላል። 50 ሺህ ከፍለናል ማስተርጎሚያ፣ ወጫችን ይሄ ነው። ሌላው ገቢ የሆነ 100 ብር ገቢ አለ፣ 1 ብር ገቢ አለ። እግዚአብሔር ይስጥልን በእውነት 1 ብር ገቢ ያደረገልን በ June 12 ቅዳሜ ቀን 1 ብር ገቢ ያደረገልን አካል አለ። 1165 ብር ገቢ ያደረገልን አለ። ከዛ በኋላ አሁን ያልኳችሁ ይሄ በስህተት የገባ 100 ሺህ ብር የገባ አለ። 1,000 ብር የገባ አለ። ቅዳሜ ዕለት 1,000 ብር ገብቷል። ትናንትና 5170 ብር የገባ አለ። ስለዚህ እነዚህን የሂሳብ ሪፖርቶች screenshot አድርጌ እለቅላችኋለሁ። ይሄ ትናንት ከገባው 5170 ብር ጋራ አንድ ላይ 781,951 ብር ከ58 ሳንቲም አለን። ስለዚህ ከዚህ ላይ 100 ሺህ ተቀናሽ ሲሆን 771 ሺህ፣ ለምን ይቅርታ፣ 681,951 ብር ከ58 ነው የሚመጣው። 681,951 ብር ከ58 ይኖረናል አካውንታችን ላይ ማለት ነው። ይሄ 100 ሺህ ሲቀነስ ተመላሽ ስናደርገው ነው። ከዚህ ከ100 ሺህ ጋር ነው አጠቃላይ 781,951 ብር ከ58 የመጣው። ይህን ተቀናሽ ስናደርገው ወደ 881,951 ከ58 ይሆናል ማለት ነው። ይሄ ነው የሂሳብ ሪፖርታችን። እጃችን ላይ እንግዲህ ወደ 11 ቅዱሳን ገድል አለ። ከዛ ውስጥ በጋራ ሁለት ሶስቱን አንድ ላይ የምናደርጋቸው አሉ የአንድ ገዳም ስለሆኑ። በአጠቃላይ ግን በትንሹ ወደ ሰባት እና ስምንት ገድል አለን ለየብቻ የምናሳትመው። የአንዱ ገድል ደግሞ በትንሹ ከ250 በላይ ነው። ከ250 ሺህ በላይ እስከ 300 ሺህ ነው የምናወጣውና አሁን ያለን ይሄ 681 ሺህ almost ወደ 700 ሺህ ብለን ያዘውና ይሄ 700 ሺህ ብር አሁን ያሉትን ወደ ሰባት የሚጠጉ ገድላትን ሂሳቡን ይሸፍናል ብዬ አላምንም። እንግዲህ እናስተርጉመው፣ ህትመቱ ተዘጋጅቶ ይቀመጥና ያኔ የህትመት ዋጋው ይሄን ያህል ያስፈልጓል፣ ያለን ገንዘብ ይሄን ያህል ነው ብለን ተመልሰን ወደ እናንተው የምንመጣ ነው የሚሆነው፣ ሌላ ምንም አማራጭ ስለሌለን። ስለዚህ አሁን ዝም ብሎ የመጡት ገድሎች በሙሉ ተተርጉመው ተዘጋጅተው ለ print out ተዘጋጅተው ይቀመጣሉ። Camera ready document ሆኖ ይቀመጣሉ ለህትመቱ። የህትመቱን ዋጋ ግን ያኔ ተመልሰን ወደ እናንተው የምንመጣ ነው የሚሆነው። አሁን ያሉን እጃችን ላይ ያሉትን እነዚህ ስምንት እና ሰባት የሚጠጉ ገድላትን አንድ ላይ ከሰበሰብናቸው ነው እንጂ 11 ገድል ነው ያለው። ግን የሶስቱ ቅዱሳን አንድ ላይ መሆን ይችላል፣ የአንድ ገዳም ናቸው። እንደዛ አድርገን ወደ ሰባት ገድል ይጠጋል ማለት ነው እጃችን ላይ ያለው። የእነዚህን የሰባት ገድል ወጪ አሁን ያለን የገንዘብ መጠን የሚሸፍነው አይደለም። እንደ አማራጭ ከዚህ በፊትም ሀሳብ አቅርቤላችሁ አንድ ሁለት አንድ እህትና አንድ ወንድም ተገኝታችኋል። በቤተሰብ በአጥቢያ በማህበር የተደራጃችሁ አቅሙ ያላችሁ እና እግዚአብሔርም የፈቀደላችሁና ቅዱሳኑም የፈቀዱላችሁ ስማችሁን በመንግስተ ሰማይ ማጻፍ የምትፈልጉ እህት ወንድሞች አንድ ገድል በመሸፈን ትችላላችሁ። በቤተሰባችሁ ስም፣ በማህበራችሁ ስም ወይም በአጥቢያችሁ ስም፣ በቤተሰብም ስምና አንዲት እህት እኔ በቤተሰቤ ስም አንድ ገድል አሰራለሁ ስላለችን አንዱን ወጪ እሷ ስለቻለችልን ነው እንደውም እንጂ ከዚህ በላይ ነው የሚሆነው ወጪያችን። ስለዚህ እንደው ገንዘብ እንትኑ ኖሯችሁ፣ በእርግጥ እንደው ገንዘብ ስላለውም ሰው ጽድቅ ስራ መስራት አይችልም። ገንዘብ ሳይኖረው ስለቀረም ከጽድቅ ስራ ከመሳተፍ ወደኋላ አይልም። የልብ መሻት ነውና በእውነት እግዚአብሔር የፈቀደላችሁ ቅዱሳኑም በዚህ በረከት እንድትሳተፉ የፈቀዱላችሁ ባለተስፋ ኦርቶዶክሳውያን በቤተሰብም በቤተሰባችሁም ስም ቢሆን አንድ ገድል ብትይዙ ስማችሁን በመንግስተ ሰማያት አጽፋችሁ ያው የገነትን ቀብድ ያዛችሁ ማለት ነው። ይሄ ቅዱሳኑ ገድልህን የጻፈ የሚለው ቃል ኪዳን ቀጥታ የሚያሳትፋችሁ ነውና እንደውም አንደኛው ሰማዕት ገድል ምን ይላል መሰላችሁ? ቃል ኪዳኑ ገድልህን የጻፈውን ሰው ስሙን በኪሩቤል ክንፍ ላይ ጽፈዋለሁ ይላል። በጣም ደስ የሚለው እንትን የአንዱ ሰማዕት ቃል ኪዳን ይሄ ነው። እሱ ገድል አሁን እየተተረጎመ ነው። በጣም ደስ የሚለው ነገር እና ይሄ ማህበራችን እዚህ ውስጥ የምንሳተፍ እህት ወንድሞች በሙሉ የዚህን ሰማዕት ገድል ቅድም አንድ ብር የላከው ሰው አለ ብያቸዋለሁ። ያችን አንድ ብር የላከች እህት ወይንም ወንድም የዚህን ቃል ኪዳን ትሳተፋለች ማለት ነው። ስለዚህ እንግዲህ ከፍተኛ ወደ 81 ሺህ ብር እንደገና በግልም ደግሞ ወደ 300 ሺህ ብር የሚጠጋውን ወጪም እኔም እችላለሁ ብለው ካሉት እህት ወንድሞች ጀምሮ እስከ አንድ ብር ድረስ እስካዋጣችሁት ወንድሞች ድረስ እንደ አይነቱ የቅዱሳን ቃል ኪዳን በተስፋ የሚጠብቀንና በእውነት ቅዱስ ጳውሎስ ሲጽፍ ስለ ቅዱሳኑ ስለ ነፍሳችሁ ይተጋሉ ይላል። በእውነት ስለ ነፍሳችሁ ይተጋሉ ይላል። እነዚህ ገድላቸውን የምንጽፍላቸው ቅዱሳን ስለ ነፍሳችን የሚተጉልን ናቸው እና የነፍሳችንን ቤዛ የሚሆኑ ስለ ነፍሳችን የሚተጉልን እነሱ ናቸውና በእውነት ገድላቸውን አቅሙ ያለን እህት ወንድሞች በቤተሰብ ደረጃ ብንሸፍን በረከቱን ከምነግራችሁ በላይ ነው። እኛ ስለምንሰራው ስራ የበለጠ ክብደት ለመስጠት ሳይሆን እንደ እውነቱን ልንገራችሁና ቤተ ክርስቲያን ብታሳንጹ ነገ አንድ አሕዛብ ወይም አረማዊ ተነስቶ ሊያጠፋው ሊያቃጥለው ይችላል። ሌላ ተመልሶ ቤተ መቅደስ ይገነባል። በእርግጥ ያው ገንዘብ የወጣበት ይፈርሳል፣ ይጠፋል፣ መልሶ ይገነባል በሌላ ዋጋውንም እንትን እያልኩ አይደለም። ቤተ ክርስቲያናቸውን ማነጽ፣ ገድላቸውን መጽሐፍ ማጻፍ፣ በስማቸው መዘከር፣ ስማቸውን ጠርቶ መማጸን ይሄ የቅዱሳኑን ቃል ኪዳን ተሳታፊ ያደርገናል፣ ከርስታቸውም ይደምረናል። በእውነት ከዚህ በፊት በተደጋጋሚ ነግሬያቸዋለሁ። ገነት ርስት መንግስተ ሰማያት የቅዱሳን ርስት ናት። ማንኛውም ተራ ምእመን ገነት ውስጥ ሄዶ የራሱ ርስት የለውም። በቅዱሳኑ ርስት ስር እየገባ ነው የሚቆጠረው። ምክንያቱም ጌታችንን በደንብ አስተምሯል። በክፉ ቀን ቤዛ የሚሆኗችሁን ወዳጆቻችሁን ለእናንተ አዘጋጁ ይላል። በክፉ ቀን ቤዛ የሚሆኗቸውን ይላል። እስከ ዕለተ ምጽአት ድረስ ቅዱሳን ሲኦል እንኳን ብንገባ በስማቸው ያደረግናትን ነገር አሳስበው ከሲኦል አውጥተው ወደ እነሱ ርስት ያስገቧታል። ብዙ የቅዱሳንን ገድል ስታነቡ ሰምታችሁ ከሆነ በገነቱ አጥምቆ ከሲኦል አውጥቶ ወደ ርስቱ አስገባት ይላል። እመቤታችንም ወደ ራሷ ርስት አስገባቻቸው። ከአቡነ መልከ ጼዴቅ ጋር ሲከራከሩ የሆነ ነፍስ አቤል የሚባል ልጅ ሞቶ የአቡነ መልከ ጼዴቅ ወዳጅ ነው። ጻድቁ አቡነ መልከ ጼዴቅ ስለ አቤል ነፍሱ በሲኦል እንዳለች ጌታችን ሲያሳያቸው ጌታዬ ሆይ እሱን ካልማርክልኝ ብለው በሰውነታቸው ስለ እሱ መከራ ተቀብለው ጌታችን ስለ ደም ዋጋ ይሁንህ ምሬልሃለሁ አላቸው። ገብተው ከሲኦል አወጡት ያንን ነፍስ። እና እመቤታችን ደግሞ ይሄ ርስት የኔ ነው ስጠኝ አለቻቸው። አባታችን አቡነ መልከ ጼዴቅም ልጅሽማ አምላኬ የደም ዋጋ ይሁን ብሎኛል፣ በእኔ ርስት ነው መግባት ያለበት። ሁለቱ ተከራከሩ። ጌታችን ፊት ሄደው እንግዲህ የፍቅር ክርክር ነው፣ ተመልከቱ። ከዛ በኋላ ጌታችን አንተም እሱም ኢትዮጵያዊ ናችሁ፣ ኢትዮጵያን ደግሞ የእሷ የአስራት ልጆች ስለሆናችሁ ሁላችሁም የእሷ ናችሁ ብሎ ጌታችንን ፍርዱን ሰጠ። እመቤታችንም ያችን ነፍስ ተቀብላ ወደ ርስቷ አስገባቻት ይላል የአቡነ መልከ ጼዴቅ ገድልና። እና ብዙዎቹ ቅዱሳን ላይ እንደዚህ አይነት ታሪክ አለ። እና አቡነ ገብረ መንፈስ ቅዱስ በስማቸው የተማጸኑትን እና ተክለ ሃይማኖት ከሲኦል አውጥተው ወደ ርስታቸው አስገቧቸው ይላል። ገድላቸው ላይ ልክ ሊያርፉ ሲሉ መጨረሻ ላይ ጌታችን የዘላለማዊ ማረፊያቸውን የብርሃን ድንኳን አሳያቸው። በዛ ውስጥ በወርቅ በእንቁ የተጌጠ ብሎ ይሄ አሰራሩን ጭምር በዝርዝር ይጠቅሰውና እዛ ላይ የወርቅ ዙፋን ተዘጋጅቶ እዛ ላይ የሚቀመጠው ዋናው ሰማዕቱ አለ። ስለዚህ በዛ በሱ በብርሃን ድንኳን የሚላቸው የነሱ ርስት ናት። ስለዚህ አንድም ኢያሱ ለምድረ ርስትን ሲያከፋፍል ለሕዝበ እስራኤል ለሌዋውያን ካህናት እግዚአብሔር ራሱ ሲያዘው ለኢያሱ ለነሱ ርስት ምድር ላይ አትስጣቸው፣ አታከፋፍላቸው፣ እንዳታከፋፍላቸው ብሎታል። ምክንያቱም የነሱ ርስታቸው እኔ ነኝ ብሏል። የካህናት፣ የመነኮሳት፣ የቅዱሳን፣ የገዳማውያን፣ የባህታውያን ርስታቸው ማነው? ራሱ ክርስቶስ። እነሱ እዚህ ምድር ላይ ርስት የላቸውም። እኛ እዚህ ምድር ላይ ርስት አለን። ወጥተን ወርደን አትርፈን ነግደን ተምረን ስራ ይዘን በላባችን በወዛችን የምናገኘው የራሳ እዚህ ምድር ላይ ርስት አለን። ስለዚህ እዛም ደግሞ ስንሄድ ርስታችን የቅዱሳኑ ርስት ናት። ቅዱሳኑ እዚህ ምድር ላይ ርስት የላቸውም። እኛ እዚህ ባገኘነው የእኛ ርስት እዚህ አለን። በሁለት ዓለም እንኖራለን። ስለዚህ ይህንን እዚህ ከኛ ከምናገኘው ገንዘብ አስራቱን፣ በኩራቱን፣ ቀዳሚያቱን አውጥተን እዚህ ያሉትን ቅዱሳንን እኛ እነሱን የማኖር ደግሞ ግዴታ አለብን። ይሄ ተመጋጋቢነት ምንበለው ምናልባት እንደው ለመንፈሳዊ እንትን ባይመጥነው ተመጋጋቢነት እዚህ ያሉ እነሱ ርስት ስለሌላቸው እኛ አስራት በኩራቱን አውጥተን ገዳማቱን ረድተን እነሱን በእኛ ርስት እነሱን እዚህ የማኖር ግዴታ አለብን ማለት ነው። አስራት አውጥተን፣ አስራትም እንኳን ባይሆን ያለንን የተረፈንን አውጥተን በየገዳሙ በረሃብ የሚኖሩ አባቶችን የመርዳት ግዴታ አለብን። እነሱ ደግሞ በኋላ በእነሱ ርስት ውስጥ ይረዱናልና። ስለዚህ ቅዱሳን በዚህ ምድር ላይ ርስት የላቸውም። ሰማዕታትም እንዲሁ መጻተኞች ናቸው ለዚህ ዓለም። እኛ ደግሞ በዚህ ምድር ላይ ርስት አለን እና ስንሄድ በእነሱ ርስት ውስጥ ነውና ገብተን የምንቆጠረው። ያ ይህንን ነው ጌታችን በክፉ ቀን ቤዛ የሚሆኗችሁን ወዳጆቻችሁ ለራሳችሁ አድርጉ ብሎ ያለን ጌታችን ይሄንን ነው። ስለዚህ ዛሬ እንደ ቀላል እንደው በየፌስቡኩም ስማችሁን የገብርኤል ልጅ፣ የሚካኤል ልጅ፣ የመድኃኔዓለም ባሪያ፣ የእመቤቴ ባሪያ እያላችሁ ፌስቡካችሁ ስማችሁ ላይ የምትጽፉት እህቶች ወንድሞች ሚስጥር አለው። እንደው ሚስጥሩን ተረድታችሁ በደንብ ያን ስያሜ አጽኑት። ስለዚህ በዛ በምትጠሩባቸው ዋስ ጠበቃ አድርጋቸው የያዛችኋቸው ቅዱሳን መላእክትም የሆኑ ቅዱሳን ሰማዕታት ሁላቸው እንደየማዕረጋቸው እግዚአብሔር የሰጣቸው ጸጋ፣ እግዚአብሔር የሰጣቸው ርስት መንግስተ ሰማያት አለችና በርስታቸው ውስጥ የሚቀበሉ ናቸው። እነዛ አባቴ ብለን የያዝናቸው ጌታችን ይሄን ያዘዘን ወዳጆቻችሁን በክፉ ቀን ቤዛ የሚሆኗችሁን ወዳጆች አዘጋጁ ነው ያለን። ስለዚህ እነዛ ወዳጆቻችን ደግሞ በስማቸው ዘክረን ገድላቸውን አጽፈን በስማቸው ቤተክርስቲያን አሳንጸን በኋላ በእነሱ ርስት ውስጥ ገብተን ምንኖር ነን እና ዘላለማዊ ኑሯችን ከእነሱ ጋር በርስታቸው ስር መግባት ነው። ስለዚህ አሁን ይህንን መንገድ እንዲያው ሰፋ ለማድረግ ነው። ገድል ስታጽፉ እንደ ቤተ ክርስቲያን ይጠፋል ብላችሁ የምትሉት አይደለም። ትውልድ ላይ ነው ስራ የሚሰራው ማለት ነው። ይሄ ገድል ዛሬ አብነት ትምህርት ቤቶች ላይ ሄዶ ሲሰጥ፣ ቅኔ የሚቆጥሩ ተማሪዎች እጅ ሲገባ፣ ምእመናን እጅ ላይ ሲገባ፣ ከሀገር ውጭም በሀገር ውስጥም ሲሰራጭ ትውልዱ ላይ ነው ስራ የሚሰራው። ትውልዱ ላይ ትውልዱ ማነጽ ነው። በእውቀት እያነጽን ያለ ነው እና ከቃል ኪዳናቸው ከመሳተፍ በተጨማሪ ታሪካችንንም ለዓለም የማሳወቅ ነው ትልቁ ዓላማችን። ግን እኛም ቢሆን ይህንን ድካም እኔ ይህንን ስራ ሳስተባብር አጋጣሚ ሆኖ sick leave ላይ የሕክምና ፈቃድ ላይ ስለነበርኩ ጊዜው ስላለኝ ነው እንጂ ራሱን የቻለ አንድ ትልቅ ስራ ነው የሆነብኝ። ከምሰራው የመንግስት ስራ ተጨማሪ ቢሆን ኖሮ፣ በወቅቱ በስራ እየሰራው ቢሆን ኖሮ አልወጣውም ነበር። በጣም ከባድ ነበር ከምነግራችሁ በላይ ይህን አስተባብሮ የሽያጩን ሂደት የመስራቱ ጉዳይና አሁን ገድሉ ብራናው መጥቶ ነው የሚታተመው። ብራናው ብቻውን ተተርጉሞ ቀጥታ አይታተምም። መግቢያ፣ መቅድም፣ እንደ አጠቃላይ ዲዛይኑን check ማድረግ፣ ፊደል መልቀም ምናምን ይሄን ሁሉ እኛው ላይ ነው ያለው፣ burden ኡ እኔ ላይ ነው። ይሄንን ደግሞ ደስ እያለኝ እውነት ስጀምረውም ይሄ እንደሚኖር አውቄ ነው የጀመርነው። ስለዚህ ዲያቆን ወንድማችን ዲያቆን ዮርዳኖስ አበበም በራሱ ብዙ የሚደክምበት አለ። የገንዘብ ሂደቱን ከማሰባሰብ አንጻር በሀሳብ በመደገፍ፣ መመሪያ በመስጠት ያግዘናል እና ወንድማችን ዲያቆን መላኩም አብሮ በሚችለው ሁሉ አብረን እየተረዳዳን ነው የምንሰራው። ድካሙ ግን ቀላል አይደለም፣ እውነቱን ስነግራችሁ። እንዲህ የምንደክመውም ደግሞ ስለ ነፍሳችን ዋጋ ብለን ነው እንጂ ሌላው ቢሆን በዓለማዊ ስራችን የተሻለ ስራ እየሰራን፣ እኔ overtime ስራ እየሰራሁ የተሻለ ማግኘት እችላለሁ በየወሩ። ያን እየተውኩ ነው ግን ይሄን የምሰራው እና ትውልዱ ላይ ለሚሰራው ስራ በእውነት ሁላችንም እንድንሳተፍ የቅዱሳኑን ገድል የማሳተም ጉዳይ እንደ ቀላል እንዳታዩት እና ይሄ አቅሙ ያላችሁ ኦርቶዶክሳውያን በቤተሰብ ደረጃም ቢሆን አንድ ገድል ብትይዙ እንደ እግዚአብሔር የፈቀደላችሁና ልቦናችሁ ለዚህ ነገር የተነሳሳ ካላችሁ ለማለት ነው። ስለዚህ ባንክ እንትኗን screenshot ቷን እዚሁ እንትን ቀደም ብዬ ለቀዋለሁኝ group ኡ ላይ ማለት ነው። ስለዚህ ከዛ ላይ እንድታዩና ሪፖርቱንም በግልጽ እንድታዩት ያስፈልጋል። መጨረሻ ላይ የምታዩትን ሪፖርት ከዛ ላይ የሚቀነሰውንም እንዳትረሱ። ይሄ በስህተት ገባ ያልኳችሁን አሁን ዲዛይናቸው እየተሰራ ያሉ የሁለት ቅዱሳን ገድል አለን። እሱ ወደ ህትመት ቤት ገብቷል። ዲዛይኑ ተሰርቷል። ዲዛይኑ እንዳለቀ ቀጥታ ህትመት ስራው ተሰርቶ ወጥቶ ወደኛ የሚደርስ ነው የሚሆነው። ስለዚህ በቅርቡ የሁለት ቅዱሳንን ገድል ጠብቁ የሚለውን ለማስታወስ እወዳለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።